ማራኪ ራሱ ዛሬ ቤታችን ገባለን። ጫማ እዛ ግን በስደት የገባሁባት ያረፍኩባት ጫማ ነች።
ከኢትዮጵያ እስከ ፓሪስ ያደረሰችው ጫማ ነች።
በረዶ ውጭ የሚያድሩ ሰዎችን እዛው ያስቀራል። ታውቃለህ፣ እዛች limit ላይ ደርሻለሁ ማለት ነው። ገብቼ ስራ አልኳት። እንደሱ የሚባል Category ውስጥ የለም።
የለም።
ከ2001 እስከ 2020።
19 ዓመት ፓሪስ ውስጥ ታክሲ ሰራ። 1 ሚሊዮን
1 ሺህ ኪሎ ሜትር
በፓሪስ የታክሲ ህይወት ውስጥ የነዳው።
እንደ ኳስ ተጫዋች ቪየራ የዛኔ
ፓትሪክ ቪዬራ ታክሲ ትሰጠው ነበር።
ታክሲ አንዴ ያጋጥሞኛል።
ኧረ እባክህ።
ስንት ሰዎችን እንዳመላለሱ ታውቃለህ? 215,000 ሰዎች ነው።
የሰራውን ብር ነው ያልነገርከኝ። እንጀራ ትጋግሪያለሽ?
የእናንተንም ፕሮግራም እንደዚህ እንጀራዬን እየጋገርኩ ነው የማየው።
እንጀራ እየጋገረች ማራኪ ወግ ተከፍቷል guys።
እውነት እንዲህ ነው የማየው። ብዙ ጊዜ በጣም ነው የማያችሁ።
Thank you so much.
ልክ ሰው አውርጄ በምጠብቅበት ሰዓት ጽፋለሁ።
ጽፋለሁ።
አንተ ይህን የጻፍከው መጽሐፍ በጣም ቆንጆ ነው ቢታተምስ ይለኛል። ማነው እንደዚያ ያለኝ? ደራሲ እንዳለ ጌታ ከበደ።
ኧረ እባክህ።
አዎ። በጣም ደግሞ የተደሰትኩበት መጀመሪያ ልጄ እዚህ ሀገር በኋላ ይገባል። በርበሬውን እነሱ ይዘው ሲመለሱ እሷ እዚሁ ቀረች።
በርበሬውን ልከህ እሷን አስቀረ።
በጣም እድለኛ ነኝ። ጥሩ ባል ነው፣ እንዳይከፋኝ ይፈልጋል። እውነት ቤታችን ይናፈቀናል ሁላ። በእውነት እንደዚህ መቀመጥ ብርቅ ሆኖብኛል ራሱ።
አሁን ዲኖ ከሀገር የወጣበትን ዓላማ አሳክቷል ብለህ ታስባለህ? በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ፣ ካሻው በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪ ወግ ምርጫ የሆነውን ቬጂታኒ Tour and Travel ምርጫው ያድርጉ። ሰው ተመልካቾቻችን እንዴት ናችሁ? የማራኪ ዲያስፖራ ፕሮግራም ቀረጻችን ልናደርግ ወደ እንግዳችን እየሄድን ነው የምንገኘው። በእርግጥ እንግዳችን በአካል አላየነውም፣ በስልክ ግን ያው በደንብ communicate አድርገናል። እኛም ለማየት ጓጉተናል፣ ለእናንተም ልናሳያችሁ ነው እንግዳችንን። በጣም amazing ታሪክ ያለው እንግዳ ነው። በፓሪስ የሚኖረው life style ኡ፣ ስራው ምንድን ነው የሚለውን እንግዲህ አብረን ሄደን የምናይ ይሆናል። በመሀል ግን driver ኣችን YouTuber ነን ስንለው እንዴ subscribe ላድርጋችሁ ምናምን አለን እና እሱ ያው drive እያደረገ ስለሆነ እኔ ልጻፍለት ማራኪ ወግ። አንተ ማራኪ ወግ ፓሪስ ላይ ስጽፈው መጀመሪያ ነው ተቺት። Thank you so much። So እናንተም subscribe አድርጉ። እንግዳችንን እንግዲህ እናስተዋውቃችኋለን።
Okay, my friend. Thank you very much.
Thank you very much. Okay, bye. Thank you. I think የእንግዳችን ቤት እዚህ አካባቢ ይመስለኛል። እንግዲህ ያው በተላከልን location መሰረት ደርሻ ይሄ ይመስለኛል አፓርታማ። So ጥበቃ የለም እንደኛ ሀገር እ Hello።
አሎ።
ዲኖ።
አቤት።
I think ደርሻለሁ ይመስለኛል እዚህ አፓርታማው ጋር።
በጣም ጥሩ።
እንዴት ነው የምገባው?
በሩ መግቢያ ላይ ስሜ አለ።
በሩ መግቢያ ስሜ ማለት እንትኑ ላይ?
አዎ። አዎ፣ ዲኖ የሚል አለ።
ዲኖ የሚል ስም።
አዎ።
እሺ።
ተጫንና በሩ ይከፈትልሃል።
ዲኖ አገኘሁት። አሁን ልደውለው።
አሁን ምልክቷን አለ ተጫናት።
ዲኖ አሁን ደወል ምልክቷ ልጫናት። Yes ተመልካቻችን፣ it's amazing። በኮድ ነው የምትገቡት። አባቴ ምግቡ እስኪ የማራኪ ቤተሰቦች subscribe ያደረጋችሁ አረገቡ፣ አትቁሙ፣ subscribe አድርጉ፣ ምግቡ። So ተመልካቻችን፣ ለመጀመሪያ ጊዜ በ Europe የምናደርገው የማራኪ ዲያስፖራ ፕሮግራማችን ከዚህ ድንቅ ኢትዮጵያዊ እንግዳችን ጀርባ ያልተነገሩ ታሪኮችን እናወራለን። እንደዚሁም ደግሞ በፓሪስ የሚኖሩ ኢትዮጵያን ቤታቸው፣ ኑሯቸው ምን ይመስላል የሚለው ለመጀመሪያ ጊዜ ልናሳያችሁ ነው። አብረን እንግባ።
For the record, I'm done trying to make y'all comfortable. For the record, you ain't trying to grow, then it's done for you.
Think ተመልካቾቻችን ደርሰናል። እዚህ ጋር
For the record, ain't trying to link no time.
ደርሰናል ደርሰናል። አብረን እንትን እንደሆነች ይህች እንኳን አጠፋብኝም። እደ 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 እንዴት ናችሁ?
Y'all, now I gotta up price on y'all.
ወይ ደህና ነሽ? እንኳን ደህና ቆየሽኝ። ደህና ነሽ? እግዚአብሔር ይመስገን። እንዴት ናችሁ? እግዚአብሔር ይመስገን። Thank you so much.
ማራኪ ራሱ ዛሬ ቤታችን ገባለን። መታደል ነው።
Yes. አዎ፣ ዲኖ ጋር በስልክ አወራን፣ አንቺ ጋር አላወራንም። Surprise እናደርግሽ ብለን ነው።
Surprise ነው ያላቸው። በጣም አድናቂያችሁ ነች። በተለይ እሷ በደንብ ነው የምትከታተለው። ያው እንደ gift ነው ለኔ።
Thank you so much። እሺ፣ so ውስጥ ከመግባታችን በፊት እነማን ቤት ነው ያለ ነው የሚለውን ለተመልካቾቻችን እንንገራቸው እስኪ።
እኔ ገዛኸኝ ዲኖ እባላለሁ። እሷ ባለቤቴ እናትነሽ አለሙ ትባላለች። ሁለት ልጆች አሉ፣ አንድ ሴትና አንድ ወንድ። ትንሽ የአፓርትመንት ውስጥ እዚህ ነው የምንኖረው። ያው የስራ ቦታ ደግሞ በኋላ እንሄዳለን።
በጣም አሪፍ።
ቤታችን እንኳን ደህና መጣችሁ።
Thank you so much። ተመልካቾቻችን አብረን እንግባ። Bienvenue ብለናል። Welcome ተመልካቾቻችን። እዚህስ?
እቺ አንዳንድ ስዕሎቼ ናቸው።
ስዕል።
ይሄ እዚህ ሀገር ስመጣ የነበርኩበት እድሜ ላይ ነው።
ኧረ ተው።
አዎ፣ የዛሬ እንግዲህ 30 ዓመት ማለት ነው።
የዛሬ 30 ዓመት ነው እዚህ ፓሪስ የገባው።
95 ነው የመጣሁት። ስመጣ የመጀመሪያውን portrait የሰራሁበት ነው። ራሴን በመስታወት እያየሁ።
ራስን በመስታወት ላይ ይሄ ራስህ ነህ? እንደዚህ ነው ፀጉር ምናምንም ስትመጣ?
የዛኔ እንደዛ ነበርኩኝ። ያው
My God.
Yeah፣ ተጽፏል ይታያል።
So ይሄ ማለት
February 3 96። Yeah።
በስመ አብ፣ በፈረንጆች አቆጣጠር ማለት ነው።
Exactly.
So ከዛሬ 30 ዓመት በፊት ዲኖ ይህ ሰው ነው።
በፊት ይህን ነበርኩ።
ከስደት ወደ ስደት በዚህ እንደመጣ ከኢትዮጵያ እንደመጣ።
እንደመጣሁ ነው። እንደመጣሁ። ይህም ያው painting ነው።
Painting።
የባለቤቴ።
ኧረ እባክህ አንተ ነው የሳልከው?
አዎ፣ እኔ የሳልኩት። በቃ የምወደው ስዕል
ምን አለች? ምን አለች እንደው ስታየው ተስሎ?
እንዴ በጣም ነው ደስ ያላት። እኔም ደስ አለኝ። ምክንያቱም አንደኛ ባለቤቴን ፍቅር ለመግለጽ እሷን presence ነው። በነገራችን ላይ እያየሁ ነው ስለምስል።
ቁጭ አድርገህ እያያት ነው
ስለምስል አዎ፣ እዛው ገባ intimacy ው አለ፣ በጣም ትረዳለህ። ስል ደግሞ ደስ የሚለው ምንድን ነው፣ እያየህ ስስል ሰውየው ሳይናገር ትረዳዋለህ። Okay፣ ውስጡን ትረዳለህ፣ ታዳምጠዋለህ እና ያቺ ቅጽበት ይዘት
ወይኔ እኔ አሁን ጊዜ ቢኖረን በቃ እኔን እያየ መሰለኝ ደስ ይለኛል።
በጣም።
ወደፊት ስመጣ እንግዲህ ጊዜ ሲኖር።
ስዕል ሳሉ ስዕል በጣም መሳል የሚገባው ነገር ነው። እቺ ደግሞ water color painting ነው። አሁንም ቆየ በገባሁበት ስድስት በገባሁበት አካባቢ ነው። አዎ። እቺ ስዕል በጣም ነው የምወዳት። የጫማ ስዕል ነች። እቺ ጫማ እዛ ሀገር በስደት የገባሁባት ያረፍኩባት ጫማ ነች። ልክ ሳያት በኋላ እናወራለን ስለ ስዕሉ ካባለ ልክ ጫማውን ከመጣሌ በፊት ለምን አልስለውም ብዬ ሳልኩት ነው።
የምር ነው።
Yeah, exactly። ብዙ ኪሎ ሜትር የሄድኩበት ኢትዮጵያ ብዙ ከተማ ያው ኢትዮጵያ በዛ ጊዜ ነገር አለ የምትሄደው ጓደኞቼ ፍለጋ ወዲያ ወዲያ ያልኩበት፣ ከተማ ውስጥ የኳተንኩበት፣ ከዛ የወጣሁበት፣ እዚህ የደረስኩበት አንድ ልክ ጠዋት የገባው ቀን ጠዋት ከእንቅልፍ ቀና ብዬ ሳየው ጫማውን ነው ያየሁት። ልክ እንደዚህ ቁጭ ብሎ።
ከስደት እዚህ እንደገባ።
እንደገባው wow በቃ ይሄ ጫማ በቃ አልኩት። ከመጣሉ በፊት።
ግን ጫማ ነበረ reserve?
ያው ጠፋም ጫማ፣ አንድ ጫማ reserve አዘጋጅቼ እቺን ጣልኳት። ግን ስዕሉ እወደዋለሁ።
ግን ታሪኩን በደንብ ነው መስማት እንፈልገው። ተመልካቾቻችን ከዚህ ጫማ ጀርባ ያለውን ድንቅ ታሪክ ከኢትዮጵያ እስከ ፓሪስ ያደረሰችው ጫማ ነች።
እንጫወተዋለን። ያደረሰን ጫማ።
ከኢትዮጵያ እስከ ፓሪስ ያደረሰችው ጫማ ታሪክ አብረን እንሰማለን።
ትክክል። እዚህ ቁርስ የምንበላበት kitchen ነው ጧት ጧት። ሌላው አንዳንድ እቃዎቻችን የምናስቀምጥበት መታጠቢያ ሻወር ቤት፣ salle de bain።
ዲኖ፣ thank you በእናትህ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Thank you ሳይሆን ከዚህ በኋላ merci።
Merci ነው ማለት ያለብህ።
Merci ነው ብለው ከዚህ በኋላ አመሰግናለሁ ማለት ነው በ French። እንዴት ነህ በእናትህ?
አለሁልህ ጊዜ።
Life፣ ስራ?
Life it's okay። Normal ህይወት እየኖርን ነው፣ ደስ የሚል። ያው ሀገራችን በለው እንግዲህ ስለቆየን እዚህ እና በጣም ነው ደስተኞች ነን።
በ30 ዓመት መኖር እንግዲህ I think ስገምት ኢትዮጵያ ከኖርከው እዚህ የኖርከው የሚበልጥ ይመስለኛል።
ይበልጣል፣ በትክክል።
ግን አማርኛው ብዙ ነገሮች ምናምን perfect ነው፣ በቃ እንዳለ ነው ሁሉም ነገር።
በትክክል። ያው አማርኛ ያደግኩበት የተወለድኩበትም ነው። በዚህ ላይ ደግሞ እዚህም የአበሻ community ዎች አሉ፣ እናወራለን። ልጆቻችንም አማርኛ መልመድም ስላለባቸው በአማርኛ ነው በደንብ አድርገን ማውራት የሚገባን። በትክክልም ጥሩ የምናወራውም እሱን ነው።
በጣም ደስ ይላል። ዲኖ ማን ነው እንተዋወቀው እስኪ ከልጅነት ጀምሮ፣ ከአስተዳደግ፣ ከቤተሰብ ጀምሮ እስኪ እንተዋወቀው ዲኖ።
በትክክል፣ እኔ ሙሉ ስሜ ገዛኸኝ ዲኖ ነው የሚባለው። ብዙ ሰው ግን ዲኖ በሚለው ነው የሚያውቀኝ።
እኔ ራሱ ዲኖ ነው የተባለው።
እና ደግሞ ዲኖ እዚህ ሀገር ይቀላቸዋል። ገዛኸኝ ብዬ ለፈረንሳዮች ከማስተዋወቅ
ራሱ ግዛቸው እያልኩ ተሰቃየ።
ተሰቃየ አይደለ?
ብዙ ብዙ እያልኩ።
እኔም ደግሞ ቀለል ስለሚል እንደዛ እያልኩኝ እንትን እላለሁኝ። የተወለድኩት ኢትዮጵያ ነው። በቀድሞ አጠራር ሸዋ ክፍለ ሀገር ጎሮራ አውራጃ ብሽጋ የተባለች ትንሽ መንደር ውስጥ ነው የተወለድኩት።
ብሽጋ።
እና ግን ትንሽ እንደተወለድኩ እዛ አካባቢ የፈንጣጣ በሽታ ልጆች እየጨረሰ ነበር። እናቴ እኔን ይዛ ወደ እናቴ እናት አያቴ ወደሚኖሩበት ቦታ እኔ ለማዳን ይዛኝ ሄደች። የት ነው ይዛኝ ሄደችው? ምዕራብ ኢትዮጵያ ኢሉባቦር ውስጥ፣ በፊት ኢሉባቦር ይባል ነበር። ኢሉባቦር ሶሮና ገባ አውራጃ መቱ ከተማ ውስጥ አያቴ እዛ ይኖሩ ነበር። ጠጅ ቤት ነበራቸው። ራሳቸውን የቻሉ በጣም active የሆኑ አያት ነበሩ። እዛ ወሰደችኝ በሽታው እስኪያልፍ ድረስ። እዛ ሴት ደግሞ አያቴ ለትምህርቱም ለወደፊት ህይወቱም እዚህ መሆን አለበት ብለውኝ እናቴ ተመለሰች ወደ ገጠር። እኔ እዛው ቀረሁኝ። አንደኛ ደረጃ ትምህርት ቤት እዛ ነው የተማርኩት። በነገራችን ላይ ዲኖ የሚለው የአባቴ ስም biological አባቴ አይደለም። ለሚገርመው ምንድነው የሆነው? እዛ አያቴ ጋር ትምህርት ቤት መግባት እፈልጋለሁ ትንሽ ከፍ እንዳልኩ ማለት ነው። 4 ዓመት ምናምን ዓመት ሲሆን የዛኔ ትምህርት ቤት ስትሄድ በምን እንደሚመዘግቡ ታውቃለህ? ጥርስህን አሳየን፣ ወልቋል ወይስ አልወለቀም? ልክ 6 ዓመትና 7 ዓመት አለ ጥርስህ የሚወልቀው፣ ልክ እሱ ሲወልቅ ነው የሚመዘግቡ። እኔ ገና ሊወልቅ ብዙ ይቀረዋል እና ገና አልደረሰም። አሁን ስመልስ እያለቀስኩ ስመጣ እቤት አንድ ዘመዳችን ቁጭ ብሎ ለምንድን ነው የምታለቅሰው አለኝ። ማን ይባላል? ዲኖ ሀሰን የሚባል መቱ ከተማ ውስጥ የመጀመሪያው ፎቶ ቤት የነበረው። እንግዲህ አስብ የዛሬ ስንት ዓመት ነው ይህን ማወራው? ወደ 1960ዎቹ መጨረሻ አካባቢ ማለት ነው።
Almost ወደ 50 ምናምን ወደ 50 ዓመት አካባቢ።
ዓመት የዛኔ ማለት ነው። ለምንድን ነው የምታለቅሰው አለኝ። አይ ትምህርት ቤት ሄጄ አልመዘግብም አሉኝ። ነው ተመልሰህ ሂድና የዲኖ ልጅ ነኝ በላቸው አለ። እሺ ብዬ አባቴ አይደለም ሄድኩኝና እኔ እኮ የዲኖ ልጅ ነው ስል ሰውየው ምንም ማለት ስምህ ማን ነው? ገዛኸኝ። ገዛኸኝ ዲኖ ብሎ ጻፈ።
ገዛኸኝ ዲኖ
በዛው ቀረለ አለኝ። አንደኛ ደረጃ ትምህርት ቤት ቅዱስ ገብርኤል ትምህርት ቤት መቱ ከተማ ውስጥ ተማርኩኝ ከአያቴ ጋራ። መቱ ደስ የሚለው ለስዕል ይመቻል። አካባቢው በጣም አረንጓዴ ነው። ኃይለኛ ጫካዎች አሉ። ምድር ከተፈጠረች ጀምሮ ሰው ያልረገጣቸው ጫካዎች ነበሩ። በትክክልም በቃ ተቆላልፎ ተቆላልፎ ምናምን ያ ነገር ለስዕል ለስነ ጽሁፍ ምናምን ይጋብዛል። ያው nature በቃ nature ጋር ነው ተገናኙ። ጉሬዛዎች አሉ፣ ዛፎች እንደ ዋንዛ፣ በዴሳ ምናምን የሚባሉ አሉ እና እዛ ነው ያደግኩት። ታዲያ በዛ ሂደት ውስጥ እኔ እዛ ስኖር እናቴም አባቴም አንዳንዴ እየተመላለሱ ያዩኝ ነበር። ግን በኋላ ላይ ይለያዩና እናቴ አዲስ አበባ የአሁኑን አባቴን አግብታ አዲስ አበባ መጣች። መታ መኖር ጀምራለች already። እኔ ደግሞ ሚኒስትሪ ልክ እንደወሰድኩ ስድስተኛ ክፍል፣ ያ ማለት ወደ 13 ዓመት አካባቢ ምናምን 12 ዓመት አካባቢ ወደ አዲስ አበባ እናቴ ጋር መጣሁ። ሁለተኛ መለስተኛ ደረጃ ትምህርት ቤት አብነት አካባቢ ባልቻ አባነፍሶ ተማርኩኝ። Secondary አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማርኩኝ። ከዚያ በኋላ art school የዛኔ 4 ኪሎ አዲስ አበባ Fine Art School ይባል ነበረ። የ4 ዓመት ትምህርት ነው። በ painting፣ በ graphics፣ በቅርጻ ቅርጽና በ mural art ያስመርቅ ነበር። እኔ የ painting ን መረጥኩኝ። የ painting አስመራቂ በጣም ነው የማመሰግናቸው። ዛሬ ድረስ በጣም ወዳቸዋለሁ፣ አደንቃቸዋለሁ። በዚህ አጋጣሚ የሚፈቀድልኝ ሰዓሊ ወርቁ ማሞ፣ በጣም ልዩ የሆኑ ሰዓሊ፣ ውጭ እንኳ ወጥቼ አሁን ፈረንሳይ እንኳ ያሉ ፕሮፌሰሮችን ስመለከት እሳቸውን አደንቃለሁ።
በማስተማር ሂደታቸው፣ በፍልስፍናቸው ምናምን እዛ ተማርኩኝ። ሁለተኛ ደረጃ ትምህርት ቤት art school ጨረስኩኝ። የመጀመሪያዎቹ ትምህርት ቤት ልክ እንደጨረስኩኝ ወደ 81 ላይ፣ ኢትዮጵያ ቁጥር 1981 ላይ እንደጨረስኩኝ ከ art school በዛ ጊዜ የምንወጣው art school በጣም ጥቂት ተማሪ ነበር የሚቀበለው። ልትገባ ስትል ወደ 300 400 ተማሪ ይመዘገባል። ሊቀበለው የሚችለው ግን 20 ተማሪ ብቻ ነው። በወቅቱ ትምህርት ቤት 20 ተማሪ ይወስዳሉ። 20 ተማሪ ውስጥ አስተምረው ይጨርሳሉ። ልክ ስንጨርስ ምን እድል ነበረን? ወደ ራሻ ሄዶ art school የመማር በነፃ መንግስትና መንግስት deal ነበር በባህል ሚኒስቴር።
ይሄ ማለት በደርግ
መጨረሻ በደርግ ጊዜ ማለት ነው። ሁላችንም ተምረን ስንጨርስ ምንድን ነው የምናስበው? እንደገና ደግሞ ትምህርቱን ከፍ ማድረግ የግዳው አስተማሪዎቻችን የዛኔ ያው ከሶሻሊስቱ ሀገሮች ጋር ግንኙነት ስለነበራቸው አሪፍ አሪፍ አስተማሪዎቻችን ሁሉ ራሽያ ወይ ዩጎዝላቪያ ምናምን ወይ ምስራቁ የተባለው አለ እዛ ተምረው ነው የሚመጡት።
መማር።
የእነሱን style ነው ይዘው የሚመጡት እና እኛ ደግሞ እነሱ በጣም እንመሰጣለን። ስነ ጽሁፍም በዚህ እዛ ዘመን ያው የሶሻሊስት ዘመን ስለነበር ስነ ጽሁፎችን ሁሉ ተረጎሙ ምናምን ይጻፉ የነበሩት እነሱ ስለነበረ እኛ አንድና አንድ ሀሳባችን ልክ ስንጨርስ እዛ ሄደን ደግሞ እንደገና master አድርገን እንመጣለን ነበረ ሀሳባችን። ልክ የኔ ተራ ሲደርስ ተመርቄ ስጨርስ ባህልና ሚኒስትር ሄጄ ይሄ የውጭ እድሉ ልጠይቅ ስሄድ ኢህአዴግ ገባ።
ኢህአዴግ ገባ። በስ መንግስት ተቀየረ።
መንግስት ተቀየረ። የኔ ህይወት ተቀየረ።
ሌላ አቅጣጫ።
ሌላ አቅጣጫ።
ራሽያ ነበር።
ራሽያ ነው የለም። ምንም ትምህርት እድል ተዘጋ። ገና እስኪረጋጋ ምን እስኪል ምን ተወኝ በቃ።
እስኪረጋጋ
በጣም በቃ desperate የሆንኩበት ጊዜ ነው። የዛኔ በቃ አዲስ አበባ ስዕል ለመሳል ኤግዚቢሽን ስቱዲዮ ምናምን ብለን በ group ሆነን ሞከርን። የመጀመሪያው ዓመታት አካባቢ እንደምንም የስዕል ኤግዚቢሽኖችን ማሳየት ምናምን ተሯሯጥን ሞከርን። የአዲስ አበባ 4 ኪሎ ጋር ያለው ሙዚየም አንድ ነበረ። እሱ ራሱ ኤግዚቢሽን አሳየን እዛ ማለት ግን ትንሽ ከባድ ነበረ። መማርም ደግሞ ያስፈልግ ነበር። እኔ በቃ ወጥቼ መማር አለብኝ አልኩኝ በራሴ መንገድ። በራሴ መንገድ አዎ ነው art ስዕል painting ነው ፍቅር ያለኝ። ወጥቼ እማራለሁ በቃ አልኩኝ። ልክ ሲዘጋ ያኛው እድል ሲዘጋ የራሴን መንገድ ሄዳለሁ ብዬ ከዛ ጊዜ ጀምሮ መጻጻፍ፣ መፈለግ፣ ምን Scholarship ምናምን ከዛ ጊዜ ጀምሮ በቃ ጠዋት ነጋም እሱን ነበረ ስል አንድ ጊዜ ወደ 1995 በፈረንጆች ማለት ነው፣ ኢህአዴግ ከገባ መንግስት ከተለወጠ ከጥቂት ዓመታት በኋላ በቃ ልውጣና ራሴ ልሞክር ብዬ አይሮፕላን ትኬት ቆርጬ ናይሮቢ ሄድኩኝ።
Scholarship ማለት።
ቀጥታ ናይሮቢ ሄድኩኝ። ከናይሮቢ ብዙ እድሎች አሉ ምናምን የሚባል፣ ቪዛ የማግኘት እድሉ ሰፊ ነው ምናምን የሚባል ነው። ናይሮቢ ደግሞ ስሄድ እንኳን ልትወጣ አይደለም እንኳን ወደ ውጭ ወደ ኢትዮጵያ መግባት መልሶም ይከብዳል። በቃ ብዙ አበሻ አለ ለመውጣት። ልክ እዛ ደርሼ አንዳንድ scholar እየሞከርኩ እምቢ ሲሉ ምን ሲሉ ልመለስ ወደ ኢትዮጵያ ልመለስ ስምንተኛ ወር ላይ አንድ ሃርድ ሮክ የሚባል ካፌ አለ።
ወደ ኢትዮጵያ።
ከጓደኞቼ ጋር ካፌ ጠጥቼ ስወርድ አሳንሰሩ በአጋጣሚ ምድር ቤት ሳይሆን ሁለተኛ ነው ሶስተኛ ፎቅ ላይ ይቆማል። ሰው ሊጭን ይሁን ለምን እንዲህ ሲከፈት ፍራንስ አምባሳደር ይላል። ይገርማል። እዛ ልክ እንዲህ መልሶ ተዘጋጥሉ ወረድኩ።
ተመለስክ።
መጣሁና እዛ ወርጄ ኤምባሲ ሆነ ፈረንሳይ ልሄድ እፈልጋለሁ፣ ቪዛ ሰጡኛላችሁ ስል okay ይሄን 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 አሟላ ብላ ፎርሙ ሰጠች። ምንም አላልኩም። የሚያስፈልግ ነገሮች አሉ criteria ምናምን as a tourist የሚሞሉትን ሞላልቼ ምናምን ፎርሙ ሰጠሁኝ። በሚቀጥለው ሳምንት ና አሉኝ። ስሄድ ቪዛ ሰጡኝ። የምሬ ነው።
Amazing.
ፈረንሳይ አዎ፣ ግን የቱሪስት ቪዛ ነው already እንጂ የትምህርት ምናምን አልጨረስኩም። እኔ ግን መውጣት እዚህ ወጥቼ ደግሞ እሞክራለሁ ድጋሜ፣ ችግር የለም ምንም አላልኩም። በዘጠነኛ ወሬ ወደ ኢትዮጵያ መመለሱን ትቼ ቪዛዬን እንዳገኘው የት መጣሁ? ፓሪስ መጣሁ። ፓሪስ ስመጣ በቃ wow የነበረኝ ደስታ ልነግርህ አልችልም። ደስታው ከምን አንጻር ነው? እኔ ስደትን አስቤ ሌላ ጉዳይ አይደለም። ያው art school እማራለሁ። ደግሞ ትምህርት ቤት ስንማር ስለ ፈረንሳይ art ብዙ ተምረናል። Wow ሙዚየሞች አሉ፣ art ኦች አሉ። በቃ የመጀመሪያው አንድ ወራት ምናምን እነዚህን የኤግዚቢሽን ቦታዎችን ሁሉ ስንያየው ጥማቴን አረካው። ፓሪስ የብርሃን
ከተማ ነው የምትባለው። ብርሃን ነች። እኔ ብርሃን እወዳለሁ በተፈጥሮዬ። ስዕልና ብርሃን የተያያዘ ነው። ሰምቼ ቀረሁ እዚህ። ከዛ በኋላ እዚህ መጣሁ። ትምህርት ሁኔታ ላስተካከል ስል አንዳንድ ማድረግ የሚገባህ ነገሮች አሉ። ወረቀት ለማግኘት የሚኬድባቸው ሌሎች መንገዶች አሉ። እዚህ ሲደርስ ነው የምሰማው ከሌላው አበሻ እዚህ ከነበረው።
የት አረፍክ እንደመጣ?
እዚህ እንደመጣሁ አበሻዎች ነበሩ። አሁንም አመሰግናቸዋለሁ። ያው ልትመጣ ስትል contact ታደርጋለህ። ማን አለ ከኔ፣ ማን አለ እና አንድ ጆን የሚባለው የማውቀው ጓደኛ ነበረኝ። እሱ ተቀበለኝ፣ እሱ መንገዶቹን አሳየኝ። ዛሬም በጣም thank you ልለው እፈልጋለሁ። ሌሎችም ጓደኞቼ ከእነሱ ጋር አረፍኩኝ። ከዛ እንዴት ነው ሲባል አይ እንዲህ ማድረግ አለብህ። ሌላ ደግሞ ታሪክ ትሰማለህ። ይሄ ከምታውቀው ላይ ይሄ ወረቀት ለማግኘት የሚካሄድባቸው ሌሎች መንገዶች አሉ ምናምን። በሱ process ሄድኩኝ እና አሁን ልክ እዚህ ስገባ ለትምህርት የነበረው ጥያቄ በጣም hard ነው። ከዛ ሲሰጡህና እዚህ መተህ ስጠይቅ አንድ አይደለም። በጣም ከባድ ሆነብኝ። በዚያ ደግሞ አሁን ልክ የመጀመሪያው የእረፍት ጊዜ ሲያልቅ መበሰጫጨት ጀመርኩኝ። ምክንያቱም ሁሉም ነገሮች እየተቆለፉ፣ ሁሉም ነገሮች locked የሆኑ፣ ምንም ነገር የለም። ከዛ ሌላ ታሪክ ውስጥ ገባሁ። ሌላ የማላውቀው ታሪክ ውስጥ፣ ሌላ ህይወት እንደገና ማስተካከል struggle ምናምን ነገር እንደዚህ ሲሆን ከዛ ከሀበሻም society ውስጥ መውጣት አልቻልኩም ምናምንና የሆነ ደስ የማይል ስሜት ተሰማኝ እና ቤት ይሰጣሉ። የዛኔ ቤት ማለት መንግስት ደግሞ እንዲህ ለመጡ ስደተኞች ቤት ይሰጣሉ። ቤት የሚሰጥበት ቦታ ሲሄድ፣ ያው ሁሉ ቦታ ስንሄድ ተሰባስበን ነው የምንሄደው። ጓደኞች ይሉኛል፣ በቃ እኔ ከአበሻ ውጭ መኖር አልችልም፣ ከኢትዮጵያውያኖች ውጭ መኖር አልችልም፣ ጭንቀት አለብኝ፣ በዚህ ፓሪስ እንዲመድቡ ምናምን አሉ። Okay አልኩኝ። ገባሁ። ምንድን ነው ቤት ጠይቅ የተባልኩት ፓሪስ ነው አለ። ሁሉም አበሻ መጥቶ ፓሪስ ነው የሚጠይቀው። እኔ ደግሞ ቋንቋ ምናምን መማር ስለምፈልግ ሰውየው ምን እንዳልኩት ታውቃለህ? ከዚህ አርቀህ ሩቅ ቦታ ምድበኝ፣ ሩቅ ቦታ ምድበኝ አልኩት። ምድብ ነው የሚሰጥህ፣ ክፍት ቦታ ያለ ቦታ ላይ ይሰጣል። ፓሪስም ሲሆን ፓሪስ ይሰጣል። ብዙ ሰው ፓሪስ ነው የሚፈልገው ለስራም ለምንም ለምንም። እኔን አርቀህ ወርውረኝ ነው ያልኩት።
ቤት መኖሪያ ለማግኘት።
መኖሪያ የሚሰጠውን ቤት ፓሪስ አትስጠኝ። ማንም ሰው መውጣት አይፈልግም። እኔ ግን መውጣት ነው የፈለኩት። የት እንደላከኝ ታውቃለህ? 500 ኪሎ ሜትር አርቆ ስትራስቡርግ የሚባል ከተማ፣ ምስራቅ ልክ ጀርመን አጠገብ border ላይ ያለች ነች። እዛ የሄድኩት ትዝ ይለኛል። Christmas ቀን ነው፣ ምሽት ነው። በረዶ ወርደዋል። የተሰጠኝን አድራሻ ይዤ ሄድኩኝ። የባቡር ትኬት ምናምን ሰጥተውኛል። የሚቀበል ሰው ይኖራል አሉኝ። ሄድኩኝ። ሰውየው ተቀበለኝ። በ Christmas አብዷል። የሆነ ነገር ነፃነት ደግሞ ተሰማኝ እንደገና። ያው ምሳሌ ወይ እነዚህ ነገሮች ሲኖሩ እንትን freedom ን ትፈልጋለች ዋ ብቻ ሆነ አንዳንድ ማሰላሰል ወሰዱ። ቤት ተሰጠኝ። 24 Rue ማኮ ስትራስቡርግ የሚባል ቦታ ላይ አንድ foyer፣ foyer ማለት ለወጣቶች ስራዎች የሚሆነው፣ እዛ ገባሁ። እዛ ገብቼ ነው መጀመሪያ ጊዜ እረፍት የራሴን ቤት አገኘሁ። ከ9 ከ10 ከ12 ወር በኋላ ማለት ነው። በቃ ስንጦለጦል ነበር ከአዲስ አበባ ጀምሬ።
አይ ነው።
አዎ፣ ናይሮቢም እንደዚሁ ደግሞ አዲስ አበባ፣ ያው አዲስ አበባ ነው ያደግኩት ማለት ይቻላል። ምክንያቱም ከ14 ዓመት ጀምሬ እስከ secondary ምናምን እና ልክ ከዛ ገብቼ የመጀመሪያ ጊዜ ኃይለኛ ጥሩ እንቅልፍ ጧ ያለተኛው። ጠዋት ስነሳ ውጭ በረዶ ነው። የፀሐይ ብርሃን ቤት ውስጥ ገብቷል። ምን ያለው ጫማ፣ የማን? የራሴን ጫማ መሬት ቁጭ ብሎ እንደዚህ ተጣጥፎ ቁጭ ብሏል። በዛ ጫማ አዲስ አበባ ኳትኝ ያለው፣ ናይሮቢ ውስጥ ኳትኜበታለሁ። ብዙ ሺህ ኪሎ ሜትር ሄጄበታለሁ። ደክሟል። Wow፣ እንድጥለው ነው አይደል? ስትሄድኩኝና ወጥቼ ባለችኝ ሳንቲም ምናምን እንትኔን ገዛዛው ገዛዛው፣ ያቺን ስዕል በዛ ጀመርኩ። በዚች በጫማ ጀመርኩ።
በስደት ጫማ ስዕል ጀመርክ።
ስዕል ጀመርኩ።
Amazing። እንዴት ነበር እዛ life?
ለእኔ በጣም አሪፍ ነበር። በህይወት የተደሰትኩበት ጊዜ ቢኖር ያ ነው። ለምን? ያው ከስዕል ጋር ስለተገናኘ ማለት ነው። ስላለው ወጣለሁ። ይህንም painting ን የራስ ምስሌንም ሰራው፣ ሌሎችንም ሰራው እና አንድ አመት እዛ ቁጭ አልኩኝ ወረቀቴ እስኪስተካከል ድረስ። ልክ በአንድ አመቱ ቆንጆ ኤግዚቢሽን እዛ ስትራስቡርግ አሳየው ለሁሉም። በጣም አሪፍ ነበር።
አንዳንድ ሰዎች ስዕሎች ገዛዝሉ፣ ከሌሎችም ዜጎች ጋር የምትተዋወቅበት እድል ነው። ስደት ስትሆን ደስ የሚለው ከሁሉም ሀገር ከመጣ ጋር ነው።
ምን አይነት ዜጎች ነበሩ አንተ ጋር?
ለምሳሌ የኔ ጓደኞች የነበሩ በጣም የሚገርም ነገር የራሻ ሰዓሊዎች።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻው በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫው ያድርጉ። ምን አይነት ዜጎች ነበሩ አንተ ጋር?
ለምሳሌ የኔ ጓደኞች የነበሩ በጣም የሚገርም ነገር የራሻ ሰዓሊዎች እዛ አግኝቼ ያው እዛም እነሱም ተሰደው የመጡ ሾታ የሚባል ሰዓሊ ነበረ።
ሰዓሊ ጋር ተገናኘ።
እንደገና ደግሞ በወታደር ውስጥ የራዳር ምናምን የነበሩ ቴክኒሽያኖች ነበሩ ምናምን፣ የሌላም ሀገር ነበሩ። ያው አንተ እንደ እንትን እንደ ዝንባሌ ያው አፍሪካዎችም፣ ሩዋንዳዎችም፣ ሴኔጋሎችም፣ ስሪላንካዎችም ሁሉም አሉ። በእኔ ዙሪያ ደግሞ የነበሩት ራሻዎች ነበሩ። እንዲሁ ራሻ ሲባል ከዛ ማርክ ምናምን ጋር ከእነሱ ጋር ገጥመን ስናወራ ምን ስንል እነሱ በጣም ይጠጣሉ፣ ቮድካ በጣም ነው የሚጠጡት። ከእነሱ ጋር enjoy እያደረግን ተስተካከለ። ወረቀት ሲስተካከል ትክክለኛ ህይወት ጀመረ ማለት ኑሮ ብዬ መኖር ጀመርኩ እላለሁኝ። ወደ ተነሳሁበት ከዛ በኋላ ህልምህስ ተሳካልህ ወይ ትላለህ አለ። ትምህርት ቤት ለመግባት ወረቀት ያስፈልጋል። የመኖሪያ ወረቀት ማለት ነው። እና የመኖሪያ ወረቀት ከሌለ እዚህ ሀገር ምንም ነህ፣ ውጭ ነህ።
ከ system ውጭ
መስራት አትችልም። በወቅቱ መማር አትችልም። ቁጭ ብለህ እንደ እስረኛ መጠበቅ ነው። ግን ደግነቱ ወረቀት ይመጣልኝ።
ቶሎ መጣ።
ቶሎ መጣ።
ድሮ ቶሎ ነበር የሚመጣው።
አዎ። እኔ ደግሞ የሚገርምህ ወረቀቴን ሲጠይቅ interview ሲያደርጉኝ ስዕሎቼን ይዤ ሄድኩኝና ስዕሎቼን ታታታ አደረኩኝና አስቀምጬ ሰው ስለ ምናምን ስለ ፖለቲካ refugee ምናምን ሲጠይቅ እኔ ስለ ስዕል እንዲህ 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 ምናምን ስል ዳኞቹ ምናምን wow ምናምን ስለዚህ ሲሉ እንትኑ ቀረ፣ ከባዱ ጥያቄ ቀረልኝ።
Document ስትባል
ከዛ ወረቀት ሰጡኝ። በኋላ ልገባ የነበረበት ትምህርት ቤት L'École des Beaux-Arts ይባላል። እዚህ ፓሪስ ውስጥ ያለ ነው። Document ኦቼን፣ ውድድሩን ምናምን ስዕሎች ታቀርባለህ፣ አቀረብኩ። ሁሉ ነገር ጨራረስኩኝ። መልስ መጣ። ገብተህ ተማር ተባልኩ። ገብቼ ልማር በገባሁበት ቀን ግን እድሜ 25ኛውን አልፎ 26ኛውን ስለጀመረ አንቀበልህም።
እስከ 25 ዓመት ብቻ ነው የሚቀበሉት።
ትምህርት ቤቱ ከ18 እስከ 25፣ maximum 25 ነው። እኔ ደግሞ በዚህ በወዲያ ወዲህ ስል እቺ 25ኛው ዓመት ገፍታለች።
አንዱ ዓመት ገፍታለች።
26ኛ ዓመት ላይ ነው በቃ እዛ የደረስኩት እና wow አልኩኝ በቃ። እና ሌሎች ሌሎችን ያው መማር በጣም አስፈላጊ ነበር። በተለይ ደግሞ ከፍ ማድረግ ያለበት ዲፕሎም ነው ያለ፣ ከዲፕሎም master ብትሰራ በጣም አሪፍ ነበር ሆነ።
Status
ከዛ ስዕሎች ህይወት ስጀምር ፓሪስ ቀረሁኝ፣ መኖር ጀመርኩኝ። ስዕልና ህይወት ደግሞ አብሮ ጎን ለጎን ለማለት በጣም ፈታኝ ነው። በተለይ አርቲስት የሆነ ሰው ወደ ውጭ ሲወጣ ከውስጡ የሆነ ጎሎት የሚወጣው ነገር አለ። ወደሚሄድበት ማህበረሰብ ላይ ለሰዓሊ፣ ለሙዚቀኛ ይህንን ስል የሚያዳምጡኝ አርቲስቶች፣ ሙዚቀኞች ይገባቸዋል እንደሆነ። የ art ሰው ውጭ ሲወጣ በጣም ከሌላ ሰው ይከብደዋል። በጣም በጣም። እና እኔም ከባድ ጊዜ ነው ያሳለፍኩት ከሙያው አንጻር ማለት ነው። እና ይህን ይመስላል አወጣጤ።
ከዛ ኑሮ በፓሪስ ተጀመረ። በጣም አሪፍ። ፓሪስ ላይ ምን ስራ ጀመርክ? እንግዲህ ከስዕሉ ጎን ለጎን።
አዎ፣ ስዕል እየሳልኩ ምናምን እዚህ ጀማመርኩኝ። አንድ ዓመቱን 2 ዓመቱን እንደጀማመርኩ እየከበደ የመጣ ማለት የሆነ ስለ financial
Financial።
እስላለሁ ማታ ማታ፣ ቀን ቀን ኤግዚቢሽን ምናምን እንሞክራለሁ። ትንሽ ስዕሎች ይሸጣሉ። ትንሽ ከባድ ነው። አንድ ቀን እንቅልፍ አጥቼ አደርኩ። ያ ማለት እንዲሁ ስለ ራስ ታስበው እንቅልፍ አጥቼ አደርኩ።
ቀጣይ ምንድን
እስከ መቼ ነው እንደዚህ እንደዚህ? እንደገና ደግሞ ትምህርት ቤቶች፣ አንዳንድ ትምህርት ቤቶች ይገባሉ። ስገባ ኮርሶቹ እኔ አንደኛ ዓመት ላይ የተማርኩት ድሮ ትናንሽ ኮርሶች ናቸው ትምህርት ቤት ብለው የሚያስገቡ፣ እሱን ማስፈለግ ያለው። አንድ ቀን ግን እንቅልፍ አጥቼ አደርኩና እምቢ አለኝ። ተነሳሁና ሳላውቀው ባስ ውስጥ ገባሁ። የከተማ ባስ ውስጥ ገባሁኝና ዝም ብዬ ከተማውን እስኪ በጠዋት ምን እንደሚመስል ልየው እያልኩኝ እያየሁት ሄድኩኝና
ስመለስ ምን ያለው የስራ መፈለጊያ ምናምን ምናምን የሚል በዛ ጊዜ INPO የሚባል አለ።
ቦርድ።
እሱን ሳይ ለምን አልገባምና ስራ ለምን አልጠይቅም whatever ብዬ ገብቼ ስራ አልኳት። ምንድን ነው የምትፈልገው? ሰዓሊነት ወይ ስዕል ማስተማር ከስዕል ጋር የተያዘ እንደሱ የሚባል Category ውስጥ የለም።
የለም።
እሺ ምን አለ ሲባል ከፈለግ ሰሞኑን የሚጀመር የታክሲ ኮርስ አለ። እሱን አይ ካልኩ በኋላ ትንሽ አስብ ደግሞ ግማሽ ሰዓት ታክሲ እየሰራሁ ለካ ግማሽ ሰዓት መሳል እችላለሁ አለ። Okay አልኩኝ። ስለ ታክሲ ማውቀው ነገር የለም፣ ምንም ማውቀው ነገር የለም። ወይ ደግሞ ሲባልም ሰምቼ ሄድኩኝ። የ3 ወር እንትን ትንሽ ትማራለህ፣ ትፈተናለህ፣ አነዳድ ምናምን ምናምን ትፈተናለህ። ፓሪስን ድማ አላውቀውም ማለት እንደ ከተማዬ አይደለም ያደጉበት ስላልሆነ፣ ግን ከተማውን በደንብ ማወቅ አለብህ። እየተማርኩ እያለ ከዚህ እስከዚህ የሚባለው ይሄ ያስረዱሃል። ከዚህ መንገድ ከዚህ መንገድ ከዚህ እዚህ ሂድ፣ በህግ የተቀመጡ ቦታዎች አሉ። አንድ ሰው ዝም ብለህ አዙረህ የምትወስደው ከዚህ እንደዚህ ሲባል እኔ ምን አደረኩኝ? ሳይክል ይዤ ሳይክል ትንሽ ሳይክል ገዛሁኝና ከተማውን በሳይክል ማጥናት ጀመርኩ። እያጠናሁ እያጠናሁ የታክሲውን ፈቃድ ለማውጣት ማለት ነው።
ታክሲ ለመስራት።
አደረግኩኝ። ፈቃዱን ሰጠኝ። የዛኔ 2001 ማለት ነው። ያ 2000 already 2000 አካባቢ ነው በፈረንጆች። የታክሲ ፍቃዴን አወጣሁኝ ለመስራት ማለት ነው። ታክሲ ጀመርኩ። የመጀመሪያ client ኤ እንዴት እንደነበረ ታውቃለህ? አስብ እንግዲህ ታክሲ ከተማ ውስጥ የዛኔ ደግሞ የአበሻም ታክሲ አልነበረም፣ ሾፌር ማንም አልነበረም በዛ ሰዓት። ብዙም ሰው አያስበው ይከብዳልን ብሎ ሲያስብ ማንም አያደርገውም ነበር በዛ ሰዓት። የመጀመሪያ client ኤ ይዤ እየሄድኩ እያለ ሴትዮዋ ታወራለች ከቀጠረችው boyfriend ዷ ጋር ነው። ምን ይላታል መሰለኝ? አደርሽም እንደ አንቺ ይላታል። እኔ ለካ ቶሎ ቶሎ አልነዳም፣ ለካ እያንቀላፈፍኳት ነው። መስመሩ ሙሉ ትክክል አለ።
በ French ማለት
በ French ነው የምጠይቀው። አንቺ ባስ ነው እንደ ያዝሽው እስካሁን መድረስ ነበረብሽ።
ወይ
ዞረና ይቅርታ አድርጊልኝ፣ የመጀመሪያ ዛሬ የመጀመሪያ client ስራ መጀመሪያ ነው። የመጀመሪያው ደንበኛ ያንቺ ነሽ እና ይቅርታ አድርጊልኝ አልኳት። No የመጀመሪያው ነው። Okay bonne chance አለችኝ። እንደ tip ምናምን ሰጠችኝ። ከዛ ጀመርኩኝ ታክሲ ረጅም ጊዜ ሰራው። ግን እንዳሰብኩት ታክሲ እየሰራው ከዛ በኋላ ግማሹን ቀን ስዕል ስላለው አይታሰብም። ደክሞ ነው የምትገባው፣ ወድቀህ ነው የምትገባው። ስጋ የሚታይ መኝታ ነው እንጂ ስዕል
ኧረ አይታሰብም።
ትጠሯል አይሆንም።
ሰው የገዛቸው ብሩሾች ምናምን ወደ
በቃ ጀመርኩኝ። ከዛ በኋላ ህይወት ተጀመረ። እንጄንም አገኘው።
ገቢ ማምጣት ጀመር።
እኑ ቀደም ብዬ በዛ ጊዜ
ስለኑ እሷን ጠርተን እናወራለን።
ተዋወቀ። ህይወት normal ህይወት ቀጠለ። ግማሽ ግማሽ ግን ከጎን አንዳንዴ ራሴን ለማርካት ቀላል የማይባሉ ስዕሎችን ስያለው ሲኖር እየሳልኩኝ ታክሲ ውስጥ ስንት ጊዜ እንደሰራው ታውቃለህ? ከ2001 እስከ 2020 19 ዓመት ሰራሁ።
19 ዓመት ፓሪስ ውስጥ ታክሲ ሰራ።
ስንት ኪሎ ሜትር እንደነዳ ታውቃለህ? እኔ ሁሉ ነገር ማስታወሻ ይዛል።
እንዴት 19 ዓመት ሙሉ የነዳውን ኪሎ ሜትር ታውቀዋለህ?
1,100,000 ኪሎ ሜትር።
1 ሚሊዮን
1,000 ኪሎ ሜትር።
1 ሚሊዮን 1,000 ኪሎ ሜትር በፓሪስ በ19 ዓመት የታክሲ ህይወት ውስጥ የነዳው።
የነዳው የኪሎ ሜትር ጽፋለሁ።
ከዚህ የት እኮ የሚባል ነገር አለ።
በቃ የለም።
የለም በቃ።
ጎበዝ ሰራተኛ ነኝ። ራሴን ለማድነቅ ሳይሆን በጣም በቃ ጥሩ እሰራለሁ። ስንት ሰዎችን እንዳመላለሱ ታውቃለህ? 215,000 ሰዎች።
ኧረ ብዙማ ማዘጋጃ ራሱ እንደዚህ document ጽፎ አይዝ።
እኔ ማስታወሻ እወዳለሁ።
15,000።
በአማካይ 215,000 ሰዎች ጭኛለሁ።
አመላልሳል። My God፣ የሰራውን ብር ያልነገርከኝ በ19 እሱን አልመዘገብከውም። ይሁን እሺ፣ እሱ ብቻ ነው ያልተመዘገበው። ይሁን።
ብቻ ነው ያልተመዘገበው። እና ግን ደስ የሚለኝ በታክሲ ስራ ምን መሰለህ፣ አንተ ስራ ካልከውና ትንሽ ወደ እንትን ከቀየርከው ደሰትበታለሁ ብለህ ስትይዘው ብዙ የሚያስደስቱ ነገሮች አሉ። ከሰው ጋር ታወራለህ፣ ታዋቂ ሰዎችን ትጭናለህ። Okay፣ የከተማውን ለውጥ ቀን በቀን ታየዋለህ። እንደኔ ማንም ሰው አላየውም። ዛሬ የነበረው ቦታ አዲስ ሲሆን ያለው፣ እነዚህ ትራሞች ሲሰሩ ያለው፣ መንገዶች ሲለወጡ ያለው፣ ልክ የፓሪስን በ19 ዓመት ውስጥ የቱ ጋር ተቆፍሮ የቱ ጋር እንደ መልሶ እንደተሰራ የማወቅ እድሉን አጋጥሞኛል። እና ደግሞ የፈረንሳዮችንም culture፣ የፖለቲካ አጠቃላይ ደግሞ አመለካከታቸው እንዴት እንደሆነ፣ የሚወደዱ ሰዎች ናቸው ፈረንሳዮች። በእውነት በጣም አሪፍ ሰዎች ናቸው። በጣም ልባቸው ይህ ነፍስያ የሚባለው የነሱ ፈረንሳይ wow፣ በጣም በጣም detail ውስጥ ሳትገባ በጣም የሚያስደስቱ ሰዎች ናቸው። የእነሱን ባህሉንም በአጠቃላይ ደግሞ መንፈሳቸውን ለመረዳት ታክሲ በጣም አሪፍ ስራ ነው። ለመጻፍ ይጠቅማል። ደግሞ እኔ ማን እንደምንጠቀመኝ ያው ታክሲ ለመኖር ያስፈልጋል። ልክ ገቢና ጋር አንጭንም ታውቃለህ፣ ታክሲ እዚህ አንጭንም ከኋላ ነው። እዚች ጋር ላፕቶፔን አስቀምጣለሁ።
ከፊት።
አዎ፣ ከፊት ልክ ሰው አውርጄ በምጠብቅበት ሰዓት
ትጽፋለህ።
እጽፋለሁ። 460 ገጽ የመጀመሪያውን በቃ እንሂድ የሚለውን ጻፍኩ። አንድ መጽሐፍ።
መጽሐፍ። ታክሲ።
ስለ አርቲስት፣ አዎ፣ ስለ art ምናምን።
ስለ art ነው።
ስለ አርቲስት እና ስለ አንዲት እንደ ስነ ጽሁፍ ልቦለድ ነገር ነው። ስለ አንዲት በቃ እንሂድ።
ምንድን ነው ርዕሱ? በቃ እንሂድ።
አዎ ነው የሚለው። እኔ ግን ስጽፍ አሳትማለሁ ወይ እንደዚህ ለሰው አይደለም። ያው ፍላጎቴን እንትን ማለት ነው፣ መጻፍ ስላለብኝ ምናምን ያው ጽፌ ጨርሼ አስቀምጬ በአጋጣሚ አንድ አጎቴ ያለ ኢትዮጵያ፣ እባክህ ጽፌ ጨርሱ እስኪ ይልኝ አልኩት። እሱ አየውና ላኩለትና PDF አድርጌ ላኩለትና አየውና እሱ ደግሞ ለሌላ ሰው አሳይቶት ይሄማ መታተም አለበት እንዴ እንዴት ነው ይላል።
ላክለት።
ያ ሰው contact ያደርገኛል። አንተ ይህን የጻፍከው መጽሐፍ በጣም ቆንጆ ነው ቢታተምስ ይለኛል። ማነው እንደዛ ያለኝ? ደራሲ እንዳለ ጌታ ከበደ።
ኧረ እባክህ።
አዎ፣ አንተዋወቅ።
Amazing።
እዚያ ደግሞ ማደንቀው ደራሲ ነው፣ ወጣት ደራሲ እምቀናበት በቃ ደስ የሚለኝ። የእሱ ማበረታቻ ሳገኝ አንተ ይሆናል ለብቁ ነው የምትል ከሆነ ታተማርኩት። ታተመ። 2014 ላይ ሰኔ ላይ ኢትዮጵያ ሄጄ እሱን አሳተምኩ። ደስ አለኝ ማሳተም። ለምንድን ነው የሆነ እንደ achievement።
ስለምን የጻፍከው?
ስለ ሰዓሊ ህይወት ነው። Okay፣ ብዙ ጊዜ ስለ ሰዓሊ ህይወት አልተጻፈም። እንደ ልብ ወለድ ሆኖ ስለ አንድ ሰዓሊ ህይወት እና ስለ አንዲት ሞዴሊስት ነው። ሞዴሊስትና ሰዓሊነት በሱ ርዕስ የተጻፈ የለም በልብ ወለድ መልክ ወይ አሁን እርግጥ አሉ፣ እዛ ላይ አልተጻፈም። ስለ ሁለቱ ህልማቸውን እንዴት አድርገው ወደ ተግባር ሲለውጡ የሚያሳይ ታሪክ ነው። ሞዴል ሲባል አሁን ዛሬ ሞዴሊስት ጥሩ ነው፣ ሁሉም ተቀባይነት አግኝቷል። በፊት ማንም ሰው አይመስልም እንጂ ዩኒቨርሲቲ ውስጥ የተማሩ የሚባሉት መገኛ በሆነበት ውስጥ ሞዴል ለማሳየት እኮ ወጥተው በጫማ ተወግረዋል። ዩኒቨርሲቲ ውስጥ ብዙ ሰው አያውቀውም ይሄንን። ምክንያቱም ያው የባህሉ ነጸብራቅ ነው። እዛ ግን ትንሽ የተማረ ለአዲስ ነገሮች ክፍት ነው እንኳ የተባለ የሚከለከልበት ጊዜ ነው። እንደዛ አይነት ጊዜ በነበረበት ውስጥ የነበረች ሞዴሊስት እንዴት አድርጋ character ዋ እንዴት አድርጋ ይህንን challenge ኦችን፣ የቤተሰብ challenge፣ የህብረተሰቡን challenge እንዴት ወጥታ top model እንዴት እንደሆነች ፍልስፍናዊ በሆነ መንገድ የተጻፈበት መጽሐፍ ነው።
character ዋ
ሰዎች አጋጣሚ ካለ ማስታወቂያ አይሆንብኝ እንጂ ያንብቡት፣ ቆንጆ ነው።
በጣም አሪፍ። አረኛ እናነባዋለን።
ከዛ ደግሞ አንድ ጊዜም ደቦ የሚባል 60 ደራሲያን የተሳተፉበት የመጀመሪያው ቅጽ ሲወጣ እድሉም ያጋጠመኝ እሱም ላይ ወደ ገጽ 317 አካባቢ ነው ምናምን አንድ ትንሽ አጭር ጽሁፌም እዛች ላይ ታተመችልኝ። ለእኔ ደስ ይለኛል። ምክንያቱም ያ እንዴት ነው ወደ ሀገር የመመለስ ያ ያጣውን vibe የመመለስ አይነት ስሜት ስለሚፈቅድ ደስ አለኝ። አሁን ጊዜ እንደማሳለፍ እጽፋለሁ። ከዛ በኋላ አንድ ሁለት መጽሐፎች ለህትመት የተዘጋጁ አሉኝ።
ስዕሉም አሁን እንደዚሁ
ስዕሉ እንደዚሁ ጊዜ ሲኖረኝ አዎ ስላለ በቋሚነት አይደለም፣ በቋሚነት አይደለም።
በቋሚነት አይደለም ስለው። እሺ፣ ስለ ስደት እናውራ እስኪ ዲኖ። እንግዲህ ስደት በእናንተ ጊዜ በአውሮፕላን ነው አይደል? አሁን እንግዲህ በመሬትም በባህርም በተለያየ መንገድ ሰው ያው በኑሮም በተለያየ ምክንያት ብዙ ስደት ዜናዎችን እንሰማለን፣ ብዙ ጉዳቶችም እንሰማለን። በጣም በጣም ብዙ ሰቅጣጭ ዘግናኝ ጉዳቶችን እንሰማለን። እና አሁን አንዳንድ ሰው ግን ምንድነው፣ አሁን አንተ ለምሳሌ ጥሩ life ነው የምትኖረው እና ይህን ነው የሚያየው የመጨረሻውን የደረስክበትን መንገድ እንጂ ሰው ያለፈበትን መንገድ ብዙ አያውቀውም። እና ያኛውን ነገር እያሰበ ነው እንትን የሚለውና
ትክክል። ስደት የተነሳን ሰው አቁም ማለት አልችልም። ግን እኔ አሁን ራሴን ዲኖ ብዬ ብለው የምመክረው ምክር ምንድን ነው? ለስደት እግርህን አታንሳ ነው የምለው። Okay፣ ለምንድን ነው ወፋ አሁን መጥቼ ሁኔታዎች ነገር ስለተስተካከሉልኝ ከሚል ነገር አይደለም። ያው ሁኔታችን ብትመለከት ስደት ብዙ አስከፊ ነገሮች አሉት፣ ከባድም ነው። በዚህ ላይ ደግሞ guaranteed ም አይደለም። አየህ፣ የአልመህ የምትወጣውና የምታገኘው ተመሳሳይ አይደለም። ይህም ሌሎች ሊሉት ይችላሉ። ግን ስደት ሰው ተሰደድ አትሰደድ ብለህ ያለኝ አመለካከት positive አይደለም፣ positive አይደለም።
ጥሩ፣ እሺ። ዲኖ በጣም በህይወቱ ከባዱ time መቼ ነበር?
ከባድ time ይገጥመሃል። ምንድነው ከባድ time? በተለይ ስደት ላይ ሆነ አንድ ኢትዮጵያ ያለ ጓደኛ፣ ቤተሰብህ፣ እናትህ ወይ ማንም ይሆናል ሀዘን ቢገጥምህ ያንን ሀዘን መወጣት አለመቻል በእኔ የገጠመኝ እሱ ነው። እና አሁን ለምሳሌ አያቴ በጣም ወዳቸው አያቴ ምናምን ብያለሁ። በጣም በቃ ህይወቴ
ያሳደጉ አያት።
አረፉ ተብሎ ተረዳሁኝ። ስረዳ ደግሞ ገና እግሬ እዚህ ደርሶ አንድ ክፍል ቤት ውስጥ ቁጭ ብዬ ስዕል ፊት ቁጭ ብዬ ነው ቴሌፎን ተደውሎ የተነገረኝ። Wow፣ በጣም በቃ በጣም ኃይለኛ ሀዘን የሰማኝ እሱ ነው። ለምን አንደኛ ሄጄ አያቸዋለሁ፣ thank you እላቸዋለሁ ብዬ ያልኩበት ጊዜ ነበር። ከብዙ ዓመት በኋላ ሄጄ ላያቸው የፈለኩበት ጊዜ ነበር። እሱ ጊዜ በጣም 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 ያዘንኩበት ጊዜ እሱ ነው። እና ለቅሶ አይትደረስ እዚህ ሀገር ሁኔታውም አይፈቅድም። አውጥተህም ለማልቀስ አንተ ይህ እኮ ብሎ በደንብ ስቅስቅ ብሎ ማልቀስ relief ነው። በጣም አስፈላጊ ነገር ነው ይመስላል። ጥሩ ባህል አለ ነበር። በጣም አስፈላጊ መሆኑን የተረዳሁት የዛኔ ነው።
ማልቀስ።
ማልቀስ እና በኋላ ምን አይነት ትልቅ ያዘንኩበት ጊዜ እሱ ነው። ሌላም ያዘንኩባቸው ነገሮች አሉ። ያው በህይወቶች እንደዚህ የሚገጥሙ፣ ግን በአጠቃላይ ህይወት ስትመለከት በራሴ በጣም የምደሰትባቸውና ጥሩ ጥሩ ነገሮች ናቸው ያሉ። እንደው አጋጣሚ የሆኑ እንዲሆን አንድ በለኝ ካልከኝ ስላልከኝ ነው እንጂ ሌላው
አሁን ስደት ሲባል ሰው በስደት ወይ ጥገኝነት ጠይቆ በተለያየ መንገድ ሰው ሀገር ሲኖር ብዙ ጊዜ hustle ኡ ነው የሚነገረው፣ የሚታየው ያሳለፈው challenge። እና ለዛ ነው አሁን አንተም ጥሩ እዚህ ቦታ ለመድረስ የመጣባቸው መንገዶች አሉና just በአውሮፕላን መጣ፣ ታክሲ ጀመርክ፣ ተሳካልህ፣ ኖርክ እንዳይመስል ብዬ ነው።
በዛ ማከመ አንድ challenge ልንገርህ። ለምሳሌ አንዴ ትንሽ ገንዘብ አገኘሁኝ። ገና የገባው ጊዜ ይሰጥሃል። ልክ ይዤ ወደ ቤት ልሄድ ስል እዚህ ፓሪስ ነው የተሰጠኝ። እኔ ደግሞ የምኖረው እንደነገርኩህ ስትራስቡርግ ነው። ገና የመጣው ጊዜ ነው። ኪሎ ሜትር 500 ኪሎ ሜትር እና ትኬት ቆርጠህ ነው የምትሄደው። በአጋጣሚ እዚህ እንዳለው ከቤተሰብ ሳንቲም ያስፈልጋል የሚባል ነገር የሆነ በጣም አስቸኳይ የሆነ ነገር እና በሰማሁበት ሰዓት ትኬት የመቁረጫዋ ገንዘብ ነበረች። ወይ ትኬት መቁረጥ ወይ መላክ ነበረብኝ። ገንዘቡን ላኩና ትኬት ሳልቆርጥ ገባሁ።
ባስ ውስጥ?
Train ውስጥ 500 ኪሎ ሜትር የሚሄድ ሄጄ ወደ 3 ሰዓት 4 ሰዓት መንገድ ብቻ ግማሹ ጋር ስደርስ control ገባ።
ተቆጣጣሪ።
ተቆጣጣሪ ገባና ቁጭ ያል ትኬት አውጡ አለ።
ትኬት አውጡ።
የለኝም የለኝም፣ ቅጣኝ አልኩት። ይቀጡሃል። ቅጣት ማለት ምንድን ነው? መታወቂያ ይወስድና በአድራሻ የገንዘቡን የትኬቱን ዋጋና ከነቅጣቱ ክፍል ተብለት በፍርድ ቤት ይላክልሃል ማለት ነው። ባጭሩ ይላክልሃል፣ ትከፍላለህ፣ ካለ ከፈልክ ምናምን ነው። ጥሩ ነው እሱ ቢቀጣኝ። ምን እንዳልከኝ ታውቃለህ? ውረድ አለኝ። ትንሽ ዘረኛ የሆነ ነገር ነው ያስታውቃሉ። እንደዚህ የሆኑ ሰዎች በተለይ ክፍለ ሀገር ያሉ ሰዎች የውጭ ሰዎች ሳያል ነርቫቸው የሚነካ አለ። ዝም ብለው ውረድ አለኝ። ወረድኩ። ልቀጣህ ነው አለኝ። ልክ አለኝና በሩ ላይ መለስ ብሎ ቆመና ልክ ባቡር ሲንቀሳቀስ መታወቂያ ከነቅጣቱ ወረወረኝና ጥሎኝ ሄደ። መቼ ነው? ሌሊት፣ የሌሊት train ነው።
ባቡር አመለጠ።
ባቡሩ ሄደ ሄደ። ከዛ ያ station ሳይ ትናንሽ አምፑሎች ሩቅ አለ፣ ጨለማ ነው።
ገጠር ነው፣
ትንሽ በረዶዎች ይወርዳሉ። ክረምት ነው። የሰው ዘር የሚባል ነገር የለም። ቀስ ብዬ ከ station ኑ ስወጣ ጭር ያለ ትንሽ ከተማ ነው። ሩቅ ጋ የሆነች ባር ነገር ትታያል። እስቲ ልሂድና እንደው የሆነ ነገር ልበል ብዬ ስሄድ እሱም ተዘግቷል። ጭር ጭር ታውቃለህ፣ ጭር ያለ ፖሊስ ጣቢያ እንኳ ሄጄ ልጸለል ብል ምንም ነገር የለም። በኋላ ብጭቀኝ ብርዱ ቀስ በቀስ እግሬን እጄን እያቀዘቀዘው መጣ እና መጠለል አለብኝ ብዬ ወደ ባቡር station ኑ ገባሁኝና ደረጃ ፈልጌ፣ ደረጃ ንፋስ ምናምን የማይመጣበት ደረጃ ውስጥ ወርጄ ቁጭ አልኩኝ። በረዶ ውስጥ ታውቃለህ፣ -5 አካባቢ ነው። -5 ማለት ፍሪጅ ውስጥ መቀመጥ ማለት ነው። ሰዓት ያለው ገና ከተቀመጥኩ 10 ደቂቃ ነው። ያ ጥሎኝ ሄደው ስንት ሰዓት ነው? ሌሊት ወደ 6 ሰዓት 7 ሰዓት ነው። የሚቀጥለው ባቡር ያለው ወደ ፓሪስም ለመመለስ ወደሚሄድበትም ሀገር ለመመለስ ጠዋት ሲነጋ መጠበቅ አለብኝ። Wow! እዛን ቀን እውነት ነው የምልህ በረዶ ብዙ ውጭ የሚያድሩ ሰዎችን እዛው ያስቀራል። ታውቃለህ፣ እዛች limit ላይ ደርሻለሁ ማለት ይቻላል። በቃ ምንም ጥርሴን ነክሼ ራሴን እያልኩኝ ልቤ እንዳቀዘቅዝ በብርዱ እያሸው እያልኩኝ ጠዋት ላይ ሲደርስ የመጀመሪያው ባቡር ወደ ፓሪስ የሚመለሰው፣ እንደውም ወደሚሄድበት አይደለም፣ ወደ ፓሪስ ተመልሼ እንደገና ሌላ train ይዤ ሄጃለሁ። እንደዚህ አይነት ነገሮች።
ብር ከሰው ከተቀበል ከዛ በኋላ
ከዛ በኋላ መልሼ ነው በነፃ እንደገና ተመለስኩ።
በቅጣት ማለት?
በቅጣት ይሻለኛል። ለምን ቅጣቱ በኋላ ላይ ይመጣና ገንዘብ ሲኖር ትከፍላለህ።
ወደፊት ሰርተህ ትከፍላለህ።
ከፍያቸዋለሁ።
ሰውየው ያደረገው ነገር
ያደረገው ነገር ግን አንደኛ በመብት እንደዛ ማድረግ ያው ምንም አያደርገኝም። ብከስ ቅጣት ይኖረዋል። ግን መክሰስ ከማሰብ ቶሎ ወደ ቤት የምገባበት ነው ማስበው። እንደዚህ አይነት ገጥሞኛል።
Amazing። ይህን ታሪክ ሳትነግረን ልትቀር ነበር። Amazing ታሪክ።
ትክክል። እንደዚህ አይነት ነገሮች አሉ። ትናንሽ ነገሮች ብዙ አሉ።
አሁን ዲኖ ከሀገር የወጣበትን ዓላማ አሳክቷል ብለህ ታስባለህ?
50-50።
50-50።
መዋሸት አያስፈልግም። 50-50። No regret. Okay, but 50-50።
ምንድን ነው ስኬት ላንተ?
በስኬት ደረጃ ብዙ ነገር አሁን በጣም ስኬት የምለው ምንድን ነው? ሰላማዊና normal ኑሮ መኖር። Wow፣ ምንም ነገር የጎደለብኝ ነገር የለም። በጣም የተረጋጋ ሰላማዊ ሰው ነው። የግል ባህሪ ላይ በጣም ሰርቻለሁ። ደስተኛ የሚያደርግ ስለ okay። በጣም ደግሞ የተደሰትኩበት በህይወት በጣም ደግሞ የተደሰትኩበት ብዙ ቢኖሩም አንዱ የመጀመሪያ ልጄ እዚህ ሀገር ልጅ ወልጄ በኋላ ይገባል። ዲና ያለኝ ነገር ትክክል ነው ትላለህ፣ እርግጠኛ ነኝ። የመጀመሪያ ጊዜ እንደዚህ ሳቅፍ wow የተሰማኝ ስሜት family መፍጠር ነው። በስደት ላይ ወጥተህ ሶስት አራት ስትሆን እንዴት ደስ እንደሚል እንደሱ አይነት ስሜት ነው። በጣም ደስተኛ ነኝ በዚህ። እና ለእኔ ስኬት ብዙ ስኬት ትናንሽ ስኬቶች ነው አሪፍ ብዬ የማስበው። የትናንሽ ስኬቶች ውጤት ነው ትልቁን ስኬት የሚያመጣው። እና ትናንሽ እንደዚህ እንደዚህ የመሳሰሉት normal ህይወት መኖሬ፣ normal ህይወት ነገር የሌለበት፣ ይሄ የሚቆረቆር የሌለበት፣ ሰላማዊ ህጋዊ ሆነ መኖርን የመሰለ ስኬት የለም። በእነዚህ ውስጥ ሁሉም ነገር ይስተካከላል። Yeah፣ በዛ ደስተኛ ነኝ። በባለቤቴ በጣም ደስተኛ ነኝ። 23 ዓመት ሆኖናል በነገራችን ላይ ከተጋባን ከኑ ጋር 3 ዓመት ስንኖር።
እሺ ጥሩ። ስለዚህ እኑ ትቀላቀልና ከእሷ ጋር እኑ።
ትቀላቀልና እንዝጋዋ።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በ cruise ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻው በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ። እኑ ተቀላቅላናለች። እንግዲህ ከአንቺ ጋር ደግሞ አጠር ያለ ጊዜ እናሳልፋለን። በጣም thank you ስለ አንቺ መልካምነት ብዙ ነገር እያወራ ነው። አንቺ በማግኘቱ ወደ ህይወቱ የመጡ በረከቶችንም እየነገረኝ ነው እና ከዚህ ጀርባ ያለው ደግሞ እኑ ማነች የሚለውን በደንብ እንተዋወቃለን። So እኑ ራስሽን አስታውቂን ትንሽ እና የጋራ ጉዳዮችን እንጨዋወታለን። ትንሽ ልጅነትሽ እና ስለመጣሽባት መንገድ ትንሽ ነገር።
እናትነሽ አለሙ እባላለሁ። የሁለት ልጆች እናትና የአቶ ዲኖ ገዛኸኝ ባለቤት ነኝ።
ዲኖ ባለቤት፣ በጣም ጥሩ። ከዲኖ ጋር መቼ ነው የተዋወቃችሁት? እንዴት ነው የተዋወቃችሁት? የት ነው የተዋወቃችሁት?
ከዲኖ ጋር የተዋወቅነው እኔ እንጃ በሬስቶራንት ውስጥ ነው።
የት?
ሚኒሊክ ሬስቶራንት።
እዚሁ ፓሪስ?
እዚሁ ፓሪስ። ያው እነሱም በ group በጓደኞቻቸው አብረው ነበሩ። እኛም አብረን ነበርን ከሴት ጓደኞቻችን እና ከእህቴ ጋር ነበርኩኝ። ከዛ ያው በዛ ጊዜ ልጆች ነበርን እና ብዙ እነሱም ያው ወጣቶች ነበሩ ምናምን። ያው
አሁንም ወጣት ነን።
ከእነሱ ጋር ያው ግንኙነት ጀመረን። በዛ ሰዓት ተተዋወቅን።
Okay። እንዴት ወደ ፍቅር ተቀየረ ዲኖ?
ሚኒሊክ ነው የተዋወቅነው። እርግጥ እኔ ግን የት አየኋት መሰለህ? መጀመሪያ ሜትሮ ውስጥ ስንሄድ፣ እንደዚህ station ውስጥ ስንሄድ የመንሸራተቻው ላይ እሷ ከሆነ ጋር በዚህ በኩል ሄዳሉ፣ እኛ በዛ በኩል ሄዳለን። እኔ ዛኔ ነው ያየኋት። አይቻት እቺ ልጅ መታወቅ አለብኝ ብዬ ወይም በቃ የሆነ ልብን የዛኔ ስሜት የተሰማኝ እዛ ነው። በዚሁ እንዳለ አሁን እንዳለችው ሚኒሊክ ደግሞ ራት ልበላ ምናምን ስንሄድ እነሱም ከ group ኦቻቸው ጋር መጡ፣ እኛም ከ group መጣ። ያው በቃ group እዛ ሀበሻ ሲመጣ ያው ታደርጋለህ። በዛ ተዋወቅነው።
ወደ ፍቅር ነው የተቀየረ።
እንጃ።
አሁን እንጃ ብቻ ነሽ እንጂ አንቺ አሁን ይሆን።
ያው በመግባባት ነው። ያው ጥሩ ሰው ነው፣ በጣም አስተዋይ ነው፣ ጥሩ ሰው ነው፣ ሰው ይረዳል እና በቃ ጥሩ ባል ይሆናል ብዬ አሰብኩት።
ሆነ ግን።
ሆኗል። ሆኗል።
ያ መጀመሪያ ልክ እንደተዋወቅን ትንሽ የፍቅር ጊዜ ያሳልፍንና በኋላ ደግሞ እነሱ በጣም እዚህ ነበረች፣ አልተመቻቸውም። ፈረንሳይን አልወደዱትም። አልባ
በስደት ነው እንዴ የመጣሽው?
አይደለም፣ በስራ ነው።
አይ፣ በስራ ነው የመጣው።
አዎ፣ እና ከዛ ስራውን ተዉት፣ አስጠላቸውና በቃ life Europe ለስራ ነው የመጡት። መመለስ ይችላሉ፣ መቀጠል ይችላሉ። ተዉትና ለምን ህይወት ሌላ ስዊስ እንሂድ ሲሉ እኔ ደግሞ መሄድ አልፈለኩኝም እና እዛችን ትንሽ gap ተፈጠረ። እውነት ለመናገር ቻው ቻው ተባባልን። በቃ ቻው ቻው በቃ አዎ ተባባልን። እንግዲህ በ97 ነው የተዋወቅነው። ይሄ የሆነው በ97 ተዋወቅን። 97 አካባቢ አንድ ዓመት ነው፣ አንድ ዓመት፣ አንድ ዓመት ተኩል፣ አንድ ዓመትም አይሞላም አብረን እዚህ እንዳሳለፍን።
እዚህ 2 ዓመት።
አዎ፣ 2 ዓመት በፍቅር እንዳሳለፍን ሄዱ። እኔ ነኝ ነው የምሸኘዋቸው፣ እስከ ስዊስ ድረስ አደረስናቸው። እዛ ጄኔቭ ከገቡ በኋላ ቻው ተባብለን ነገሩን በቃ ትተነው ብቻ መጣን። አዎ። ከተመለስን በኋላ 2000 ላይ vacation እሷ ጠራችን።
ስዊስ።
ስዊስ ነው። Christmas ን New Year ን እኛ ጋር አሳልፈዋል። Okay፣ እዛ አንዳንዴ አልፎ አልፎ እንደዋወላለን፣ ግን ይሄ stop አይነት ነገር ነው። ፍቅር እንትን ነው አቁመን በቃ ህይወትን ቀጥል፣ እኔም ህይወቴን እቀጥላለሁ ነው። እዛ ሄድኩኝ፣ ሄድኩ፣ ተገናኘን። ከዛ በኋላ ደግሞ እንደገና ቀጠልን። እኔ ጓደኛ አልያዝኩም ነበር። እንቀጥል ተባባልን። እዛ ቀጠለ። ከዛ በኋላ ፈረንሳይ አንተ ጋር ከሆንክ ለአንተ ስል እመጣለሁ አለችኝ። እሷ ስዊስ ጥሩ ኑሮ ነበር የምትኖረው፣ ማለት የተሻለ ምናምን ቤተሰብ አለ፣ ብዙ ወንድሞች እህቶች አሉ። ግን እኔ ብላ መጣች።
ከስዊዘርላንድ አንተም ብላ መጣች።
አዎ። እንደው አንድ ነገር ላጫውት እዚህ ላይ፣ የእሷ mother በጣም ነው የምወዳቸው። ምክንያቱም ልንገርህ፣ ሁለተኛው ምክንያት በርበሬና ምናምን ለልጆች ብለው ላኩ። ያ የተላከው የመጣው ሰው ግን እዚህ ነው ይዞት የመጣው።
አንተ ጋር?
አዎ፣ እዚህ መጣ ፈረንሳይ። እነሱ ያሉት ስዊስ ነው። ስለዚህ ከእህቷ ጋር ከቤተሰብ ጋር ሆነው ሊወስዱ መጡ። Okay፣ ሲመጡ በርበሬውም እኔ ጋር ነው፣ ሊወስዱ መጡ። ልክ እንደመጣች እህቷ ምናምን ነበሩ። በርበሬውን እነሱ ይዘው ሲመለሱ እሷ እዚሁ ቀረች።
ኧረ እባክህ።
አዎ።
በርበሬውን ልከህ እሷን አስቀር።
በርበሬዎቹን ይዘው ሄዱ። እሷ
የሚገርምህ ሰራተኛ ነበርኩና weekend ነው ሄደን እናምጣ ምናምን ተባባልን ማለት ነው። የእህቴ ባለቤት በጣም በቃ እንደዚህ መንገድ ምናምን ይወዳል፣ መንዳት ይወዳል ምናምን እና ታጠቅ ይባላል። በጣም ነው በአጋጣሚ ወደዋለሁኝ።
እንወደዋለን።
ጥሩ ወንድሜ፣ ጥሩ እንደ አባት ምናምን ነው ለእኔ። እና ኑ እንሂድና ሄደን እናምጣው፣ በዛውም ዲኖ እናያለን ምናምን አለን ማለት ነው። አርብ ቀን ነው አስታውሰዋለሁኝ። ስራ ጨርሼ ወደ ቤት ገባሁ። እንሂድ ምናምን ሲለን እንሂድ፣ ሰኞ እኮ ተመልሼ ስራ ገቢ ነኝ። ከዛ መጣን መጣን እዚህ ስል እነሱ እሑድ እንሂድ ምናምን ሲሉ ቁጭ አድርጊያቸው አልሄድም አልኳቸው።
ለምን ሲሉስ?
በቃ አልሄድም፣ ከሄድኩኝ እኔ በቃ
ከእሱ ጋር ከዚህ በኋላ አንገናኝም። ከሄድኩ በቃ አሁን ይሄ
ምን አሉ እነሱ?
ደነገጡ። በእውነት ያላሰቡትም ነገር ነው። ሁለቱም በቃ የሚሆኑት ነገር
ቤቷ ምኗን ትታ ነው ገባህ? ስራዋንም
ስራዬን ትቻለሁ፣ ቤት አለኝ ምናምን እና በቃ አልሄድም አልኳቸው።
እዚሁ ፓሪስ ከእሱ ጋር ሆናለሁ።
በቃ እዚህ ነው የምሆነው አልኳቸው። ከሄድኩኝ በቃ ከእሱ ጋር አንገናኝም ከዚህ በኋላ ምናምን ስላቸው በቃ ተደናገጡ። የእህቴ ባል ይዞት ወጥቶ ብዙ ነገር በቃ ምክርም ይሁን ምን እንደሳስፈራርቶትም ይሁን አላውቅም።
እኔ ደግሞ ይህን decision ከዚህ ሳይ በቃ በቤት ውስጥ የመጣ በረከት አልኩ። ይህንን ነገር እንደዚህ ስትወስን ወንድ ሆነህ ወጣት ሆነህ የምታቅማማው ነገር እኮ አለ። ስለ ትዳር ልግባ ልግባ ቆይ ላስተካክል መጀመሪያ ምንም ደግሞ እንደዚህ ብላ ከመጣ በእውነት በቃ ለረጅም በቃ ለማይቋረጥ ለእኔ እንደ ልክ ቁርባን በለው የተሰማኝ ከምሬ ነው። ይኸው 23 ዓመት።
23 ዓመት። ከዛ ቀረሽ አብራችሁ መኖር ጀመራችሁ።
ቀረው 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 በቃ በዛው ያለውን life ኤን እህቴ ናት
እዛ ሄደች። አንዴ ብቻ ጓደኞቿን
ቃል አስገባው የሚቀጥለው ሳምንት ይዛህትናና at least ጓደኞቿን ቻው ትበል።
ቤቷን እንኳ አታስተካክላትም።
በቃ በሳምንቱ ሄደን እዛ ስንሄድ ደግሞ አዳራሽ ተከራይተው ጓደኞቼን ሰብስበው ምናምን ቻው በይ የሚል ማለት ነው። ከዛን እዛው እኛ ደግሞ surprise አደረግናቸው። ቀለበት ገዝተን አረግን
ነበር አደረግን።
በቃ ቻው እያቸው ወጣ።
መጣንና በኋላ ሰርጋችንን እዚህ አደረግን።
ሰርግ እዚህ ያደረጋችሁ?
አዎ በደንብ ቆንጆ
ሰርግ አደረግን።
የዚህ ሀገር ሰርግ እንዴት ነው?
ደንበኛ ያው የሀበሻን በል የምንም ቆንጆ ሰርግ፣ ደስ የሚል ሰርግ አይደል?
አዎ፣ በጣም ትልቅ ሰርግ
አደረግን። ህይወት ቀጠለ። በጣም ከዛ
እንዲያውም በጣም ህዝቡ የነበረው ሰርግ እዚህ ሀገር በጣም በቃ ሁሉ ሰው ነው የተባበረን። በጣም በሚገርም ጥሩ ጥሩ ጓደኞች አሉን። በጣም እንደ እህትም እንደምንም በቃ እንትን የሚሉ ጥሩ ሰርግ ነበረ።
አድርገው
ጥሩ አለፈ።
ኑሮስ እንዴት አገኘሽው? አሁን በስደት በዚህ በሰው ሀገር ትዳር መስርቶ አብሮ መኖር እንዴት ነበር?
እኔ እውነት ለመናገር ምንም እንደ እናቴ ቤት ነው የምቆጥረው። ምንም የከፋኝም ነገር የለም፣ የሚያስደነግጠኝም ነገር የለም። ስኖር እኖራለሁኝ። እንደዚህ አይነት እንትን ነው ያለኝ እና ምንም
ያ እንደውም ከእሷ ይበልጥ እኔ ነኝ ብዙ ለእሷ። አሁን ለምሳሌ የልጅ ያረገዘችበት ጊዜ ኢትዮጵያ ብዙ ቤተሰብ ያለው ቤተሰብ ነው ታውቃለህ። ብቻዋን ልጅ ይዘህ አራስ ይዘህ ብቻህን ሆነ አንድ ክፍል ውስጥ ገብተህ እሱ ትንሽ ይከብዳል። ያው እና እንዲህ እንዲህ አይነት ነገሮች አሉ። ያው የ life ኡ style ነው፣ system ኡ ነው፣ ትቀበለዋለህ። Yeah በጣም ይህን ይመስላል።
በጣም ሰው ትዳር ላይ እንዴት አገኘሽው? ያ የጠበቅሽው እሱ ጋር ነው የምኖረው ብለሽ ያልሽው
የሚገርም ነገር በጣም እንትን ነው እሱ ከጠበቅኩትም በላይ ነው። እውነት ለመናገር እግዚአብሔርም በጣም እድለኛ ነኝ። በጣም ጥሩ ባል ነው። አይከፋኝም፣ እንዳይከፋኝ ይፈልጋል። እውነት ጥሩ ከጠበቅኩት በላይ ነው። ለዛም ነው 23 ዓመት የተቀመጥኩት እንጂ እኔ ሄጂ ነው ልክ ቅቤውን ላመጣ እንደመጣሁት ባይመቸኝ ሄጄ ነበር። አዎ በእውነት እኔ እንትን ማለት መጨናነቅ አልወድም ምናምን ነገር እና ምንም ሳያጨናንቀኝ ጥሩ ሆኜ እየኖርኩ ነው እስካሁን።
አንተስ ምን አይነት ሚስት ሆና አገኘሃት?
Wow በቃ አልኩህ እኮ በቃ ምን ልበልህ፣ ሰው ከራሱ ጋር ሲኖር የሚሰማው ስሜት በቃ ከራሴ ጋር መኖር ነው የሚመስለው። እንደውም እኔ ባለቤቴ አላት ስሟን ሙሉም ሰምቼም ጠርቻትም አላውቅም። እኑ ነው የምላት። እኑ እኑ በቃ እንደው ሰው ይጋጫል አይደል? አንዳንዴ እኮ መኮራረፍ ምናምን ምናምን አለ አይደለ? በእኛ መሀል መኮራረፍ ሊኖር ይችላል፣ ግን ጥል የሚባል ነገር ነው። በቃ ምንም እንትን የሚል ነገር እንግባባለን። በኋላ ላይ ደግሞ እንደውም ሬስቶራንቱ አንድ ላይ ያደረገን እንደውም ለዛ ነው። ለምን በፊት እኔም ሰርቼ እውላለሁ የምንጻፈል አሁን ግን እንደውም ጠዋት ተያይዘን ነይ እስቲንም ተደጋግፈን ተያይዘን እንሄዳለን። ቤታችንን እናስተካክላለን፣ እናስተናግዳለን። ማታ ደግሞ ተያይዘን እንመጣለን። በቃ ጓደኞቻችን ደግሞ አሉ፣ ጥሩ ጥሩ ጓደኞች አሉን። Weekend ላይ እንገናኛለን። Yeah normal ደስ የሚል life ያሳለፍን ነው።
በጣም ጥሩ። በጣም ስለ ልጆቻችሁ ንገሪኝ እስኪ።
ልጆቻችን የመጀመሪያዋ ሊና ገዛኸኝ ትባላለች። አሁን August ላይ 21 ዓመቷን ትይዛለች። ሁለተኛው ናታን ገዛኸኝ አሁን 19 ዓመቱን አልፎታል። 2 ሳምንት። ጥሩ ልጆች ናቸው። በጣም በጣም ጨዋዎች፣ ቤተሰብ አክባሪ፣ እግዚአብሔርን ፈሪ፣ በጣም እውነት ውጭ ሀገር የተወለዱ አይመስሉም። በጣም ነው የሚረዱን። በጣም ከጎናችን ናቸው። ሁሌ ሬስቶራንት ራሱ Weekend ላይ መጥተው ከኛ ጋር ነው በቃ።
መጥተው አስተካክለው አግዘውን ምናምን ያሉ።
አስተናግደው አግዘውን ይሄዳሉ።
ይሄ culture shock ምናምን አሁን እንግዲህ እነሱ እዚሁ ነው ተወልደው ያደጉ እና እንግዲህ ውጭ ተወልደው አድገው 20 ዓመት አካባቢ ድረስ ሰው ከዚህ ሀገር ባህልና ከኢትዮጵያው ባህል ጋር እንዴት አስታረቃችሁላቸው?
Automatically ራሱ ነው ሄደው። እኛ ምንም ብዙ ያደረግነው ነገር የለም። ምን ጠቀመ መሰለህ? ሁላችንም አንድ ጓደኛሞች same age ላይ አንድ ላይ ወለድን። ገባህ? ምን ሆነ መሰለህ? ልጆቻችንም እኛም ስንጫወት ልጆቻችን እዚህ ጋር ይጫወታሉ፣ እኛም እዚህ ራሳችን ጨዋታ እንጫወታለን። በዛ ነው ያደጉት። ከዛ አንድ ክለብ አዤፕ የሚባል ኳስ ቡድን ውስጥ አስገባናቸው። ከልጅነታቸው ጀምሮ እስካሁን ድረስ አብረው እየተጫወቱ ልክ የኢትዮጵያ በፈረንሳይ የኢትዮጵያ ማለት ነው ሆነው አደጉ። ጓደኝነታቸው በዚሁ እነሱ ቀጠሉ። ልክ እኛ ትልልቆቹ እንዳለ እነሱ ደግሞ ልጆቻችን ቀጠሉ። በጣም በዚህ ከሌላ ምናምን የውጭ ልጆች ምናምን እንደዚህ መሞላቅ ምናምን ነገር አለ። የእኛ ልጆች ከእነሱ ነፃ ናቸው። በጣም እንደው ብታያቸው ይገርምሃል። በጣም አሪፍ ነው። በሱ በኩል ተሳክቶልናል።
እሺ፣ life style ኣችሁ፣ ኑሯችሁ፣ ውሏችሁ እንዴት ነው? Life style አኗኗራችሁ ንገሩኝ እስኪ።
አኗኗራችን እንግዲህ ያው አንድ አይነት ተመሳሳይ ነው። ጠዋት እንወጣለን ከቤታችን። አሁን እዛ ነው ቤታችን ማለት ትችላለህ።
ሬስቶራንት።
ሬስቶራንት ነው። ጠዋት ከዚህ 3 ሰዓት ምናምን እንወጣለን። እንዲህ የምንመጣው ከሌሊቱ ነው።
እናሳያችኋለን።
እና ምንም በቃ ሌላ ነገር የለውም። 7 ቀን እንደዚህ ነው ህይወታችን። እንግዲህ ለጊዜው አሁን 5 ዓመት እንደዚህ ነው። በፊት እሱ ያው ታክሲ ነበር፣ አጫውቷቸዋል። ያው እኔም አንዳንድ ነገር ሰራለሁ፣ ልጆቼን ምናምን እንከባከባለሁ። አሁን ግን complete ተቀይሯል።
ልጆቹ ራሳቸውን ችለዋል።
ተቀይሯል። በቃ አብረን ነው የምንውለው፣ አብረን ነው የምንገባው፣ አብረን ነው የምንወጣው። ሌላ ቦታ ምንም ማህበራዊ ኑሮ ራሱ አሁን በዚህ አስቸጋሪ ሁኔታ ላይ ነው በጣም። በፊት ብዙ ጊዜ የማህበራዊ ኑሮ በጣም ጎበዝ ነበርኩኝ። አሁን ግን አሁን
ትንሽ busy ሆናችሁ።
ሬስቶራንቱ።
አሁን ቤታችን ይናፍቀናል ሁላ በእውነት እንደዚህ መቀመጥ ብርቅ ሆኖብኛል ራሱ።
አሁን ራሱ ልሄድ ነው፣ ቶሎ ቶሎ ጨርስ።
እግዚአብሔርን በጣም አንቀመጥም እዚህ ቤት ውስጥ አለ።
Busy ናችሁ እዚህ።
ይሄ የሁለቱ በለው የልጆቻችን ቤት ነው። እኛ ብዙ ጊዜ እዚህ የኛ አይደለም፣ የኛ አይደለም።
የእናንተ ቤት አይደለም?
እዚህ ለመተኛት ነው የምንመጣው። በቃ።
ከስደት ህይወትም እንደዚሁ ከ normally ከእናንተ ከመጣችሁበት መንገድ፣ ከስራ culture ኣችሁ በብዙ መንገድ ለ life principle እና style ሰው ከእናንተ ቢወስድ የምትሉት ነገር ምንድን ነው? ሀሳብ።
እኔ በትዳር እንግዲህ ለባለትዳሮችም ሆነ ገና ሊያገቡም ካሰቡ ትዳር መተሳሰብ ነው። መተሳሰብ ካለ ፍቅር አለ፣ ፍቅር ካለ መተሳሰብ አለ። ይሄ ብቻ ነው ሚስጥሩ ለእኔ። ገባ? ሳስብለት ፍቅር ስላለኝ ነው ማስብለት። ካላሰብኩለት ደግሞ ፍቅር የለኝም ማለት ነው። ያ ደግሞ ካለ፣ ሁለቱ ካለ ደግሞ ትኖራለህ። እውነት ለመናገር ትልቅ ሚስጥርም የለውም።
እሺ፣ ለምሳሌ ውጭ ሀገር ትዳርና ሀገር ውስጥ ትዳር ልዩነት አለ። ይሄ ከአኗኗር ከ life style ጋር የተያያዘ ጉዳይ።
ኢትዮጵያና እዚህ? አዎ፣ እዚህ ምናልባት ገባ እንጃ በስራ ግባና ምናምን መባባል ይኖራል።
Kitchen።
የውጭ አዎ፣ ግባና ስራ ያንን አምጣልኝ ምናምን። ኢትዮጵያ ደግሞ እንደዚህ የለም መሰለኝ።
እንደውም ትክክለኛ ትዳር ያለው እንደውም እዚህ ነው። አዎ፣ ትንሽ attack እናድርጋቸው። እዚህ ከሚስት ጋር ከሆንክ ሆነ ከባለቤት ጋር አለ በቃ 24 ሰዓት አብረህ ነህ። በተለይ ደግሞ ልጆችን በተመለከተ ልጆች ከተወለዱ ጊዜ ጀምሮ አንተ ላይ ነው ያሉት። ለሰው ሰጥቼ ሰው ልመድ የለም።
ሰራተኛ የሚባል የለም።
የለም። ሰራተኛ አይታሰብም እዚህ ሀገር። ከ dictionary ውስጥ ወጥቷል፣ ውስጥ ወጥቷል። Okay። ስለዚህ ልጅህን አሁን የእኛን ልጆች ሁሉም ነው፣ ይሄን ብቻ አለ ሁሉም ሰው እዚህ አውሮፓ ያለው ከመጀመሪያው ጀምሮ እስኪያድግ ድረስ እንዲህ እላዩ ላይ ተለጥፎ ነው ማለት ይቻላል። እሱ ከዛኛው ለወጥ ለየት ያደርገው ይሆናል። ምናልባት አሁን ይችላል። አሁን እንደዚህ ሊሆን ይችላል።
ይቀባበሏል።
ልቀባበሉ፣ አዎ። አሁን ምናልባት ወደዚሁም እየመጣ ነው ሲባል ሰማለሁ። ግን ቢሆንም እንደው ቢሆንም at least እንኳን አሁን ነገር አለብኝ ብትል ልጅህን ለአንዱ
ጥለት ይሄዳል።
ጥለህ መሄድ ትችላለህ። ለእናትህ እንኳን ጥለህ መሄድ ትችላለህ ነው እዚህ። ያ ግን ጥሩ ነው። ቻሌንጁ ቢኖር በቃ እንዴ አንድ ልጅ እንዲህ ከመጀመሪያ ጀምሮ እንዲህ ጺሙ እስኪያወጣ እንዲህ እኮ እያየሁ ማደግ ማለት መታደል ነው። ከምሬ ነው። ይሄ ጥሩ ጥሩ ጎኑ ነው። በ negative አላየውም። አንዳንድ ሰው በራሱ የሚያማርር ያማርር ከፈለገ፣ ግን መታደል ነው።
ያንን ጊዜ ሰጠ ጊዜ ለልጅ ጊዜ መስጠት አይደለም እንዴ ችግሩ? ትልቁ ችግር ቤቱ ስትሆን ተሰብስበህ kitchen ትገባለህ። አንዱ ያበስላል፣ አንዱ ያጥባል። C'est normal። በቃ ልጅም ቁጭ ብሎ አይበላም። ልጅም ራሱ ተነስቶ እሱም አብሮ ይሰራል። ሁላችንም ተባብረን እንሰራለን፣ ተባብረን እንጨርሳለን፣ ተባብረን እናጥባለን። ይሄ ጥሩ ነው። አንድ ያደርጋል። እሱ በጣም አሪፍ ነው።
አሁን እናንተ እንደነገራችሁኝ ከሆነ ቅድም ሬስቶራንቱም ሁለታችሁ ናችሁ ያላችሁ፣ ቤት ውስጥም ሁለታችሁ ናችሁ። Everything በሁለታችሁ የሚያልቅ ነው። ምንም የሚያግዝ ምናምን የሚባል ነገር የለም እዚህ ሀገር።
የለም።
ራስህ ተወጣው ነው ሁሉ።
ተወጣው ነው። ደግሞም የእድገቱ ምንጭም እኮ ይሄ ነው። እዚህ ሀገር እኛ ብቻ አይደለንም። ሁሉም ትልልቅ የሚባሉ ድርጅቶች ከላይ እስከታች ስገባ ሁለት በሁለት ሰው ነው run የሚደረጉት እኮ። ለጽዳቱ፣ ለበር መክፈቻው፣ ለቴክኒሻኑ ካል ሰው ስታደርግ ነው። በዚህ ደግሞ አይሆንም። እንደዛ እናድርግም ብትል አይሆንም፣ አይሆንም።
በትንሽ ሰው ኃይል ነው ብዙ ነገር።
በትንሽ ሰው ኃይል ነው ሁሉ ነገር የሚሰራው። ሁሉ።
ጥሩ። የአውሮፓ life እንዴት ነው?
ጥሩ ነው፣ ጥሩ ነው። ምንም አይልም። ያው
ምን ይለያል ከሌሎች ዓለማት ዲኖ? የ Europe life?
የ Europe life ምንድን ነው? አይ Europe እኔ ደስ የሚለኝ ሰላማዊ ኑሮ ነው። Europe ደስ የሚልህ ነገር አሁን በተለይ እኔ የፓሪስን ነው የምናገረው። የፓሪስና አካባቢ ሰላም ነው። ለምሳሌ አሁን አሜሪካ ትምህርት ቤት ውስጥ ይሄ gun fight ምናምን ሲባል እንሰማለን። Okay፣ እዚህ እንደዚህ አይነት ነገር የለም። ልጆቻችን ሌሊት 9 ሰዓት 10 ሰዓት ሲገቡ ምን ሆኖ ይሆናል ብለን ስልክ አናነሳም። ደርሰው እንደሚመጡ ስለምናውቅ እንቅልፋችን ላሽ ሲገቡ ሁሉ አንሰማም። ይሄ ጥሩ ነው። ከሌላ በ security አንጻር፣ በሰላም አንጻር በጣም አሪፍ።
እዚህ ሀገር እንግዲህ ውጭ ሀገር ሰው 18 ዓመት ሲሞላው ራሱን ይችላል ይወጣል ይባላል።
አዎ።
እና እናንተ ልጆችም እንግዲህ እሱን አልፈዋል።
አዎ።
አልወጡም አይደለ?
አይ፣ እንዲወጡም አልፈልግም።
እሺ።
ወይ አልወድም። እኔ አይደለም አሁን vacation ሄደው እንኳን ቤቱ ባዶ ሲሆን አልወድም። ያው እንግዲህ ጊዜያቸው ሲደርስ እናገባ ነው ብለው ካልሄዱ በስተቀር 18 ምናምን ደርሷቸው አልወጡ ነው። አይ።
ግን ያው psychologically ዝግጁ ነው። እያስፈራሩህም ነው የሚሉት ይላሉ መሰለኝ። ገና 16 እና 15 ሲሆኑ 18 ዓመት ሲሆን እወጣለሁ እያሉ ያዘጋጁሃል እነሱ ራሳቸው። ከወጡም ሁኔታው ከፈቀደ ያው it's okay።
እንግዲህ ያው ተመልካቾች በጣም ከተጣበበ ጊዜያቸው ላይ ነው እኑና ዲኖ በጣም ይሄን ድንቅ ታሪክ እየነገሩ ነው ያሉት። ሬስቶራንት ሲሄድን ደግሞ ቤቱን እንደዚህ የተወራለትን ቤት እናየዋለን። የስራ culture ኣቸውንም በደንብ አብረን እናያለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። በቤታችሁ ውስጥ ግን ለነበረን ጊዜ በጣም አመሰግናለሁ።
እኛም በጣም
እዛው ደግሞ እንገናኝ እንግዲህ። Thank you so much.
እዛው እንሂድ።
እሺ።
Thank you, welcome.
On track, now we going way up. W's as easy as a layup.
ከፍተህ እያስገባኝ ነው። Thank you so much.
Not a way up. Count blessings, yeah, you know we pray up.
እኔ የምለው ዲኖ፣ በ19 ዓመት ታክሲ ጉዞ ውስጥ በጣም ታዋቂ ሰው ለምሳሌ እነማንን አድርሰሃል፣ አመላልሰሃል?
ያ የዛን ጊዜ ብዙ ሰው አመላልሻለሁ። በተለይ እዚህ ሀገር የሚታወቁ ሰዎች እንደ ኳስ ተጫዋች ቪየራ የዛኔ በ1998 ቪየራ ነው፣ ቪየራ ነው።
ቪየራ? ፓትሪክ ቪየራ?
አዎ፣ ቪየራ።
ታክሲ ትሰጠው ነበር?
ታክሲ አንዴ አጋጥሞኛል።
ኧረ እባክህ።
እሱ ደግሞ የገረመኝ ምንድን ነው? ትልቅ ሆቴል ነው፣ ሪትዝ የሚባል ሆቴል ነው። በጣም ነው። ከዛ እኔ ተጠርቼ ሄድኩኝ። ሲወጣ እሱ ነው፣ ቪየራ ነው። ገረመኝና ደግሞ እንደዚህ ከ prestige የሆነ ሆቴል ምናምን ሰው የሚሰው ስትሆን privacy ውን ስለምጠብቅ እንትን ነው የምትለው፣ በቃ ብታደንቀውም ያው በሩን ከፈትኩለት ገባ። እሱ ሲገባ ደስ አለኝ። የዛኔ አንድ ታዋቂ ሰው እሱ ነው።
ፓትሪክ ቪዬራ በጣም።
የት እንደሄደ ታውቃለህ? የሆነ ቦታ ሩቅ ቦታ ወስዶኝ ሳደርሰው የሀገሩ ሴኔጋል የሆኑ ልጆች የበዙበት፣ የሀገሩ ሰዎች የበዙበት ሄደበት ማህበረሰቡ ሳይ እንዴ ከዛ ሆቴል ወጥቶ እንደዚህ አይነት ትናንሽ አላለም ሴኔጋል ነው።
ዘሩ የሴኔጋል ነው አይደል?
አዎ። እና ጠርተውት ነው እና እዛ የሀገራቸውን ምግብ ምናምን አዘጋጅተው ምናምን እዛ ጋብዘውት ነው እና አክብሯቸው ነው የሄደው። እሱ ትዝ ይለኛል። ከዛ ሌላ በጣም ደግሞ የሚገርመኝ አንድ እንደዚህ ላይ ቆሜ station ላይ ከፊት ለፊቴ ያለው ታክሲ ውስጥ አንድ ሰው ሲጠይቅ አየሁ። ከዛ እንዲህ ማነው ብዬ ስመለከት ማን ቢሆን ነው? ሜትር አርቲስት አፈወርቅ ተክሌ። በጣም እወደዋለሁ፣ በጣም አከብረዋለሁ።
እንዴ በጣም
ስንት ዓመት ደግሞ መንገድ ላይ ስታየው ምን አይነት ስሜት እንደሚሰማ አስብ።
በጣም።
ያገኘሁበት ቦታ በቃ በደመ ነፍስ ወረድኩኝና ሜትር አርቲስት አፈወርቅ እኔ ኢትዮጵያዊ ነኝና እኔም የታክሲ ሹፌር ነኝ፣ ወስዶት በጣም ደስ ይለኛል ምናምን አልኩኝ። ስለው የፊት ለፊት ታክሲ ነው ደግሞ በጣም polite ና በጣም civilized የሆነ መሆኑን የምታውቀው የመጀመሪያ ባለ ታክሲው ቅር እንዳይለው ደግሞ ጥሩ ፈረንሳይኛ ይናገራል። ሰውየውን እባክህ ከኋላ ያለው ሰው የሀገሬ ሰው ነው፣ ከእሱ ጋር እያወራሁ ብሄድ ደስ ይለኛል እና
ተራው ያንተ ነው፣ ግን ቅር የማይልህ ከሆነ ልውሰደው ወይ ሲል ያው በትህትና ስላናገረው እድሉ ለኔ ሰጠኝ። እኔ ይዤ ሄድኩኝ። ከዛ እያለ ኢትዮጵያዊ ነው፣ እንዲህ ነው፣ በቃ በጣም ነው ማደንቅህ ምናምን አልኩት። ነገርኩት። እንደዛማ ከሆነ የተጫወት እንሂድ ሆቴል ብሎ የሆቴል አድራሻ ሰጠኝ። የዛኔ የመጣው ፓሪስ ለአውሮፓ የሚሌኒየም ዘመን ማክበሪያ በዓለም ታዋቂ የሆኑ ሰዎችን ጋብዘዋል። ከአፍሪካ ሁለት ሰው ብቻ ነበር የተጋበዘው። አንዱ አፈወርቅ ነው፣ አንዱ ደቡብ አፍሪካዊ ነው። እሱ እንደነገረኝ አለ ታዋቂ ሰዎች honor ተብለው የተጋበዙበት ወቅት ነበረ። ከእሱ ጋር ሄድን። ከዛ ሆቴሉን አደረስኩት። በዚህ ስራ እሱን ማግኘቴ በጣም ደስ ይለኛል። ሌሎችም ታዋቂ ሰዎች አግኝቻለሁ፣ ግን ሁለቱ ሁሌ ሁሌ አስታውሳቸዋለሁ።
ሁለቱ በጣም ትልልቅ ሰዎች ናቸው።
ትልቅ ሰዎች እድልም ነው።
Yeah, so የት አካባቢ ነው አሁን ይሄ ምንድን ነው የሚባለው ይሄ area?
ይሄኛው የፓሪስ 20ኛው ክፍለ ከተማ ነው።
እሺ፣ 20ኛ ክፍለ ከተማ።
አዎ።
ስንት ክፍለ ከተማ ነው ያላት ፓሪስ?
20። እናም የመንገዱ ስም ደግሞ Rue de Pyrénées ይባላል። Rue de Pyrénées ከፓሪስ በርዝመት ሁለተኛው መንገድ ነው። Rue de Pyrénées በጣም ረጅም መንገድ ነው። ስሙን ይዞ እንዳለ ማለት ነው። ሬስቶራንቱ ደግሞ ይኸውና ደርሰናል።
እናት ሬስቶራንት።
እናት ሬስቶራንት፣ yeah።
በአማርኛ 0981 ይላል።
የቴሌፎኑ ነው።
በስመ አብ፣ it's amazing። እናት ምግብ ቤት፣ wow።
አንዳንዶቹ ጽሁፉንም ሲመለከቱ እንደውም ገብተው ባይበሉ ይሄ የት ሀገር ጽሁፍ ነው፣ የት ሀገር ፊደል ነው ይላሉ።
የት ሀገር አማርኛውን ሲያዩ።
ፊደል ነው። ሲያዩ አይተውት አያውቁም እና ገብተው ይጠይቃሉ። ኢትዮጵያ ፊደል ማለት እንደዚህ እንደዚህ ነው። አንዳንድ ሀገሮች የራሷን ፊደል ያላት ሀገር ነች። ይሄ ፊደሉን ሲያዩት በጣም ተደንቀው በዛውም አንዴ ሌላ ቀን መተን እንደው ምግብ እንበላለን ብለው ይሄዳሉና።
በደንብ ያውቃሉ ግን ስለ ኢትዮጵያ?
ስለ ኢትዮጵያ የሚያውቁ አሉ፣ በጣም የሚያውቁ አሉ። እዛ ላይ ደግሞ ተራው ሰው ደግሞ ማንኛውም ሰው ብዙም አያውቅም። አዎ። እኛ ደግሞ ስራችን ያው ሁለተኛ የኢትዮጵያ ኤምባሲ በለን። ቤት ለእንግዳ።
እናት። ዲኖ እንግዲህ እንግዳ እንግዳ አለበት።
እንግዳ ላይ ነው።
እኔ እና አንቺ እስከዛ ቤቱን ትንሽ እንየው።
እንየው በደስታ።
በጣም አሪፍ።
በደስታ።
በጣም አሪፍ። ይሄ ቤት ምን ያህል ጊዜ ሆነው?
ይሄ አንድ 5 ዓመት ሆነው።
5 ዓመት።
ልክ ኮሮና እንደተለቀቅን ነው የተከፈተው።
በጣም አሪፍ።
ከኮሮና በኋላ።
የአንቺ passion ነው። ንገሪኝ ስለ ቤቱ፣ ለምን እናት ተባለ እዚህ ጋር መከፈቱ፣ ስለ ቤቱ እስኪ አንዳንድ ነገር ንገሪኝ።
እናት የተባለው እንግዲህ ብዙዎቹ ብዙ ሬስቶራንቶች ብዙ የንጉስ ስሞችን ወስደዋል። እስቲ ደግሞ በእናት እንግባ በማለት ነው።
Okay, yeah፣ በጣም
በእናት ነው። ይሄ ዲዛይኑ ምናምን የባለቤቴ ነው።
አሃ፣ እዚሁ በእጃችሁ ነው። እሱማ በእጃችሁ ነው የሚቆረጠው ዲዛይን።
የእሱ እንትን ነው ይሄ። እንግዲህ
ማናቸው customer ኦች እዚህ ቤት እነማን ናቸው?
ነጮች ናቸው አብዛኛው። አዎ፣ አብዛኛው ነጮች ናቸው። ያው አበሾችም አሉ፣ ግን በብዛት ነጮች ናቸው የሚመገቡት።
እንጀራ ምናምን ይበላሉ?
በደንብ ነው የሚበሉት።
እንጀራ ይበላሉ?
በደንብ ነው የሚበሉት ከኛ በላይ በእውነት በጣም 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 ነው የሚወዱት። የሚያቃጥልም ለስላሳም ነገር በጣም ይወዳሉ። በጣም ነጮች በጣም ይወዱታል። አዎ።
በጣም አሪፍ። So everything ያው ኢትዮጵያዊ touch ኦች ለማስመሰል ጌጣጌጦች ከመጋረጃው ሁሉም ነገር ጀምሮ እንደዛ ነው።
ሞክረናል። አዎ፣ ሞካክረናል። ትንሽ ትንሽ ሞካክረናል የሀገራችንን ባህል ለማስመሰል በተቻለን ያው።
So ምን ምን ነው የምትሰሪው አንቺ እዚህ ቤት? የአንቺ ስራ ድርሻ?
እኔ Kitchen ነኝ።
Kitchen?
Kitchen።
ኧረ እባክሽ።
አዎ።
ምግብ ታዘጋጃለሽ?
ሙሉ እኔ ነኝ የማዘጋጀው።
ለሁሉም ሰው?
ለሁሉም ሰው።
እንዴ፣ የሚያግዝ ምናምን የለም?
የሚያግዝ ይኖራል ያው weekend ላይ። በተረፈ ግን ብቻዬን ነው የምሰራው።
እንዴ፣ አይበዛብሽም? አሁን ብዙ ሰው order ምናምን ልትብል ለዛ ሁሉ ሰው cook ምናምን?
ታደርጋለህ።
እግዚአብሔር!
እውነት።
በጣም ጀግና ነሽ። አንድ ሙሉ ሬስቶራንት በአንድ ሼፍ።
በአንድ ሼፍ።
ከዛ ደግሞ አንድ ሙሉ ሬስቶራንት በአንድ መስተንግዶ እና አጠቃላይ service።
Service እሱ አንዳንዴ weekend ላይ ልጆቻችን ያግዙታል።
So እንየው ትንሽ።
እሺ።
ያው
ያው እንግዲህ ይሄ ወደ ባሩ ነው።
አዎ ትኩስ ነገር።
ይሄ ሽንት ቤት ነው።
ባር። ጽድት ያለ ነው። Neat።
ግድ ነው። እዚህ ሀገር ደግሞ ሽንት ቤት ንጹህ ካልሆነ የሚመገበው ሰው ይደብረዋል።
Okay.
ጽዳት ከሽንት ቤት ነው።
አሃ፣ ስለዚህ የመጀመሪያው ነገር toilet ጽድት ማለት አለበት።
Toilet ንጹህ መሆን አለበት።
በጣም አሪፍ። Kitchen እንዴ እንጀራየው።
እንጀራ።
እንዴ እንጀራ፣ እንዴ እንጀራ።
እንጀራ።
እንጀራ ማለት ማነው የጋግረው?
እንጀራ እኔ ነኝ የምጋግረው።
ያንቺ የጋገርሽው ነው?
አዎ።
ኧረ ተይ።
እውነት ይኸው እናንተን ሳውራ እንደውም ትንሽ አረረ እናንተን ሳውራ።
እውነት ወይኔ።
ችግር የለም።
እንትን በይው አጥፊው።
አጥፍቻለሁ። እንጀራ።
እንጀራዋ ግን ትንሽ size ዋ እንዴት?
ትንሽ ናት። ምጣዶቹ ትንሽ ናቸው። ምክንያቱም ዋሴ አለኝ፣ ግን ዋሴ ብዙም የዚህን ሀገር ዱቄት አይስማሙም መሰለኝ፣ አላውቅም።
ይሄ አሁን ዱቄቱ ምንድን ነው?
ዱቄቱን ነጭ ዱቄትና ጥቁር ዱቄት።
ማለት ጤፍ ነው?
ጤፍ አይታሰብም።
አይታሰብማ።
ጤፍ የቅንጦት ነው እኛ ሀገር።
ኧረ ተይ፣ ጤፍ ቅንጦት ነው እዚህ?
ቅንጦት ነው። አይታሰብም።
ሌሎች ዱቄት ነው ሌላ።
ሌሎች ዱቄት ፍርኖ ዱቄትና የጥቁር ዱቄት አለ።
Okay፣ ግን taste ኡ እንደ እንጀራ ነው።
እንደ እንጀራ ነው።
እስቲ እንቀምሰዋለን።
እንቀምሰዋለን። እንዴ፣ በጣም፣ በጣም።
በጣም amazing። So እንጀራ ትጋግሪያለሽ?
የእናንተንም ፕሮግራም እንደዚህ እንጀራዬን እየጋገርኩ ነው የማየው።
እንጀራ እየጋገረች ማራኪ ወግ ተከፍቷል guys።
እውነት እንዲህ ነው የማየው። ብዙ ጊዜ በጣም ነው የማያችሁ።
Thank you so much። በፓሪስ ውስጥ ያገኘናት እህታችን ሬስቶራንቷ ነች ባለቤቷ። ማራኪ ወግን በስልኳ ከፍታ እያየች እየሰማች በጎን እንጀራ የጋገረች ምግብ እያዘጋጀች
በጣም ውስን ነው የማየው። የሚገርም ነገር።
እቃ ታጥቢያለሽ፣ ምግብ ታዘጋጃለሽ።
ነገር እኔ ነኝ።
ማለት amazing። በጣም ከባድ ነው። ሰው አንድ ቤት manage ማድረግ
ከባድ ነው ከንጽህና ጋር።
ከዛ ደግሞ ቤት ደግሞ ስራ አለ፣ የቤት ስራ ደግሞ።
በጣም በጣም የቤቱ ደግሞ ሌላ ነው።
ቤት ደግሞ stage ይጠብቅሻል።
ይጠብቀኛል ይጠብቀኛል።
በጣም አሪፍ ነው። እዚህ ሀገር ግን በጣም ከባድ የስራ culture ነው ያለው።
እዚህ እኛ አሁን ጠዋት ገብተን ጠዋት 9 ሰዓት ገብተን ማታ ከሌሊቱ 2 ሰዓት 3 ሰዓት ነው የምንወጣው።
ከሌሊቱ 2 ሰዓት የሚሉት guys በሌሊቱ 8 ሰዓት በእኛ ሌሊት 8 ሰዓት ማለት እስከዛ ሰዓት ነው የምትሰሩት።
2 ሰዓት ማለት midnight አልፎ፣ አዎ። 8 ሰዓት። አዎ።
ሽሮ በርበሬ እነዚህ ከኛ ላይ የሚመጡት
እንገባለን። እነዚህ እነ ተደርድረዋል። ግድ ነው።
እዚሁም
ግድ ነው። እነ ሽሮ በርበሬ ምናምን ቅመማ ቅመም ከኢትዮጵያ ነው የምናስመጣው።
በጣም thank you። በጣም ነው የሚያምረው ሸክላው፣ ድስቱ፣ ብዙ ነገሮች በጣም እኛ ሀገር ናቸው።
ሸክላ ሁሉ ነገር። ሁሉ ነገሮች እንዴ ታዲያ ክትፎ አለ፣ ጎረድ ጎረድ አለ፣ ቋንጣ አለ፣ በየአይነቱ አለ።
ክትፎ አለ እንዴ? ኧረ ተይ። ምን ይላሉ ግን አሁን እነዚህ ፈረንጆች?
ነጮች በጣም ነው የሚወዱት። በጣም ነው የሚገርመው። አብዛኛው የኢትዮጵያ ሬስቶራንት ነጮች በጣም ይመገባሉ።
እንዴት ግን ለመዱት? አይገርምም?
የድሮ ድሮ የከፈቱልን ሬስቶራንቶች መስዋዕት ከፍለው ዛሬ እኛን በቀላሉ እንድንሰራ አድርገውናል።
እ? ድሮ ያስለመዱላችሁ።
ያስለመዱ አሉ። ሚኒሊክ ሬስቶራንት አለ፣ ኢትዮጵያ ሬስቶራንት አለ፣ እንጦጦ የሚባል ነበር። እነሱ በጣም መስዋዕት አድርገው ነው እና ዛሬ ለእኛ ይኸው ቀላል አድርገውልናል።
በጣም አሪፍ፣ በጣም ደስ። So አንቺ እንግዲህ በጣም ብዙ customer አሁን ምሳ የሚመጣበት ሰዓት ነው። Busy አናድርግሽ፣ አንያዝሽ።
ችግር እሺ።
እኛ ዲኖ ጋር እንጨዋወታለን። ዲኖ ግን የሆነ ያን ሰፈር ያየሁት መሰለኝ ቅድምና ከመውጣታችን በፊት የሆነ በጣም በቃ የሚገራርሙ ነገሮች ነው ያየሁት። ስዕሎቹ ምናምን ያው አውርተናል። በእርግጥ ሰዓሊ እንደሆንክ ግን
ይሄ ቅድም ሰፈራችን አሳይቼ የለ በመስኮታችን በኩል የሚታይ view ነው። የምወደው ነው። ብዙ ዓመት የኖርኩበት፣ ልጆቼ የተወለዱበት ሰፈር ስለሆነ፣ ህይወቴ ሁሉ ያለው እዚህ ሰፈር ስለሆነ ነው ለስዕል አነሳሳኝና የሳልኩት። Oil painting ነው።
Oil painting፣ okay። እዚህ ጋም ደግሞ ጽሁፍ እያየው ነው እና ይሄ ጽሁፍ ምንድን ነው?
ይሄ ጽሁፍ በፈረንሳይኛ የተጻፈ ነው። ከውጭ ነው። ምን ይላል? "Nous n'avons pas de fourchette, venez avec les vôtres." ያ ማለት ምንድን ነው? ሹካ ስለሌለ
እንጥሌ ሊወርድ ነው።
የሚለው ምንድን ነው? ትንሽ እንደ publicity ነው እና ሹካ ስለሌለን የራሳችሁን ይዛችሁ ነው ነገሩ። እና እንዴ ፈረንሳዮቹ ግራ ይገባቸዋል። እንዴ ይህን የመሰለ ሬስቶራንት ከፍተው እንዴ ሹካ የላቸውም?
ሹካ የላችሁም? የላችሁም እንዴ?
ምክንያቱም በእጅ ነው የሚበላው።
ከቤት ይዛችሁ ነው።
ማለት እጃችሁን ይዛችሁ ነው።
እኔ ራሱ ሹካ ይዣለሁ።
ከዛ አንዳንድ ፈረንሳዮች ይህችን ያነቧትና ሊበሉ ሲመጡ ሹካቸውን ደብቀው በቦርሳቸው ይዘው ይመጣሉ።
ሹካ ከቤት ምግብ ከዚህ።
ጠረጴዛ ላይ ሲያስቀምጡ የኔ ሹካ ሳውጣ ያፍራሉ። እቺ እኮ ቀልድ ነች፣ ያው በእጅ የሚበላበት ነው ለማለት ነው እንጂ ሹካ የለንም ማለት ነው። ስቀው አፍረው አፍረው ስንት ሰው ቀጥሮ ያለው መሰለህ? እንደዚህ ስድስት ሰው ቀጥሮ ያለው እስካሁን ድረስ ይዞ የመጣ።
እውነት?
አንዳንድ ሰዎች ደግሞ ሲያልፉ ፎቶ ያነሱና በቃ ይገርማሉ፣ ይገረማሉ።
Unique ነው።
Unique ነው። እኛ ደግሞ በእጅ ነው የምንበላው።
በእጅ ነው።
ሹካችን ይሄ ነው። ሹካ ማለት እኮ ነው ይሄ እጅ።
ስለዚህ ሹካ ከፈለጋችሁ ከቤት ይዛችሁ ነው፣ እኛ የምንሰጣችሁ ምግቡን ነው።
እንደውም አሁን ነጮች ምናምን በእጅ ሲበሉ ደስ ይላቸዋል።
በቃ በልተው ስለማያውቁ ለእነሱ መያዝ እኮ አይችሉም። እንደውም እንጀራ ይጨርሳሉ፣ እንጀራ ይጨርሳሉ። ሹካ ካልተሰጣቸው ብዙ ስለሚጠቀልሉ እና በብዛት ይወዳሉ።
ላሊበላ።
ያው ነጮችን ታሪካችንን ለማስተማር፣ እንደው ለመናገር፣ ገባህ? ምን ስልጣኔ እንዳለን አያውቁም። እቺ እንኳ አንድ ምሳሌ ታስቀምጥና በዚህ በስንተኛው ክፍለ ዘመን እንደተሰራ፣ ከአንድ ድንጋይ ተፈልፍሎ እንደተሰራ፣ ሁሉም አርኪቴክት ከመሬት ወደ ላይ ነው እዚህ እንኳ ፈረንሳይ ያለው። ይሄ ግን ከላይ ወደ ታች የተጀመረ unique፣ በዓለም ላይ unique የሆነ የ architecture አሰራር ስለሆነ እሱን ሳስረዳቸው እንዴት እንደሆነ ለመሄድ ይነሳሳሉ። ይሄ ሄዶ መጎብኘት ይችላል። አዎ። ስለዚህ አንዳንዶቹ እንደውም ሄደን እንጎበኛለን ይላሉ። እቺ ደግሞ ምግብ ከመሰራቷ በፊት ቲማቲምና ቃሪያዋ ጀምሬያት ያላለቀች ስራ ነች። ለጊዜው በኋላ አንድ ጊዜ ሲኖረኝ መልሼ እሰራበታለሁ። ይሄ ስራ ያው
እዛ screen ላይ
ይሄ screen ላይ ግን ምንድን ነው፣ ኢትዮጵያ ውስጥ ያሉትን ሰዓሊዎች ለማስተዋወቅ የማደርግበት ነው።
ፎቶ ነው የሚመስሉት።
በነፃ፣ አዎ።
በነፃ ኢትዮጵያ ውስጥ ያሉ
ሰዓሊዎችን፣ የተለያዩ ሰዓሊዎችን፣ ለምሳሌ እዚህ screen ላይ ሁለት ሰዎች ያልፋሉ። በጣም ማደንቃቸው ማከብራቸው ሰዓሊዎች ናቸው። አንደኛው መዝገቡ ተሰማ ነው። በጣም የታወቀ ሰዓሊ ነው። በዘመናዊ እና በ realistic በጣም advance ያደረገ ሰዓሊ ነው። የእሱ ስራዎች አስተዋውቅለታለሁ። ሰዎች ነጮች እየበሉ ሲመጡ እንዴ ይሄ ነገር ማን ነው ማን ነው የሳለው ይላሉ። ስለሱ የህይወት ታሪክ በአጭሩ ገልጽላቸዋለሁ። ሁለተኛው ደግሞ ስዩም አያሌው ነው። እሱ በጠጅ ቤት ስዕሎች ላይ ብዙ ጊዜ
እዛ ጋር እንዳሉት ማለት ነው።
ያ original ስዕሎች ነው። በነገራችን ላይ ይሄ ሬስቶራንት ስከፍት መጀመሪያ ያሰብኩት አንድ ሀሳብ የመጣልኝ ከባለቤቴ ጋር የተወሰኑ ወጣት ሰዓሊዎች እነ ስዩም አያሌው፣ እነ እያዩ ገነት፣ ሌሎችም group እነ ኤልሻዳይ የተወሰኑ group ኦች አንድ የመጡና የሚያስተናግዳቸው ሰው የለም። ስዕላቸውን የሚያሳዩበት ቦታ የለም። ልክ እነሱ ሲመለሱ እንደው አንድ ቀን ሬስቶራንት ነገር ከፍቼ ሲመጡ የእነሱም ስዕል ማስታወቂያ ይሆናል የሚል ሀሳብም በውስጡ አድርጎ ቤቱን ገና አልጨረስነው ጀመርነውና ሁሉም ጠርዝ ጠርዙን አይተህ ከሆነ እንደ ጋለሪ እንዲሆን ተዘጋጅቷል። ወደፊት ምናልባት በደንብ ስንቀጥልበት፣ ፕሮጀክቱ በግማሽ ነው የቆመው። ወደፊት ግን ሰዓሊዎች ስዕላቸው ኢትዮጵያ ያሉ ሰዓሊዎች፣ እዚህም ያሉ ሰዓሊዎች ስዕሎቻቸውን expose አድርገው ሰው ምግብ እየበላ ስለ ስዕሉ እያወራ በዛውም ማስታወቂያ መድረክ ይሆናል እና ጥሩ ነው።
እሺ ዲኖ እንዴት ነው ስራን በጣም ብቻን መስራት? የት ነው ያለሁት? የት ነው ያለሁት? የት ነው ያለሁት?
አዲስ አበባ።
ፓሪስም።
አዲስ አበባ ፓሪስም ነው ያለው።
ክትፎ ልዩ ነው።
አዲስ አበባ ፓሪስም።
አዲስ አበባ ፓሪስም ነው ያለሁት። ክትፎ ሳምዚ ጥብስ እንዲህ ክክ በቃ በቀዩም ባልጫውም ነው ያለው ፓሪስ ላይ ጎመን፣
ጥቅል ጎመን አለ፣
ፎሶሊያ። Amazing guys፣ እንብላ። የእናት ምግብ ቤት ሙያ እንግዲህ ቀምሰን እነግራቸዋለን። Amazing ያስታውቃል። በእርግጥ wow።
እንደዚህ የሚገለበት።
ጥብስ እንደምወድ እንዴት አወቅሽ?
ትወዳለህ?
ጥብስ yeah ክትፎ በጣም ጥሩ። እሺ።
እንብላ።
አሜን።
ይሁን።
እናም
ብሉ።
እዚህ ቦታውን ግን ድጋሚ እስኪ እናስታውሳቸው። እንደ ወደ ፓሪስ የሚመጡ ኢትዮጵያውያን ይህን ቤት ቢያዩት ደስ ይለኛል። የማራኪ ወግ ተመልካቾች እና እዚህ መጥተው እንደኛ የኢትዮጵያ ምግብ ሲያምራቸው እዚህ መጥተው ቢሄዱ ደስ ይለናል። So ቦታውን በድጋሚ እንንገራቸው።
አዎ፣ በፓሪስ 312 Rue de Pyrénées ይላል አድራሻው።
እንጽፈዋለን ወይ 300 ያልከው ስላልገባኝ ማለትም ደግሜ ስለማልችል ብንጽፈው ነው የሚሻለው።
ትክክል። ለማንኛውም ያው እናት ሬስቶራንት ፓሪስ ብለውም search ቢያደርጉም ያገኙታል።
search ቢያደርጉ Wow, amazing, thank you። እሺ።
እንብላሽ።
አሜን። እንግዲህ እንጀራ በፓሪስ
ቅመሰው እንግዲህ።
ጤፍ ቅንጦት ነው አለች። እስቲ ቆይ የዚህ ሀገር ጤፍ
ቅንጦት ነው። ቅንጦት ነው።
ግን እንጀራ እንጀራ የሚለው እኮ
አዎ፣ እንጀራማ እንጀራ ነው፣ እንጀራ ነው።
I mean የጤፉን ማለት ነው፣ ራሱን ጤፉን።
አይደለም እንጂ ትክክል። እዚህ አንድ ሳራዛ የሚባል እንትን አለ።
ጥቁር ዱቄት።
ጥቁር ዱቄት።
ሳራዛ የሚባል ዱቄት።
አዎ።
እሺ።
Strong free gluten ነው። ከኛ ጋር ይመሳሰላል፣ ከኛ ጤፍ ጋር። Okay። እና ትንሽ ጣዕሙ ይቀራረባል። በሱ አድርገን የምንሰራው ነው።
Wow፣ በጣም ነው ጣፍጦ እግዚአብሔርን።
እውነት።
እውነት።
Thank you so much ነው። በጣም በፓሪስ የነበረንን ድንቅ ቆይታ እንግዲህ ካሳመሩልን መካከል እናንተ አንዶቹ ናችሁ። እናት ምግብ ቤት በጣም ነው የምናመሰግነው። እግዚአብሔር ያክብርልን እኑና ዲኖ።
እኛንን የምናመሰግነው።
Yeah, thank you so much። እግዚአብሔር ያክብርልን። ኢትዮጵያ ስትመጡ እንቀበላችኋለን። እኛ ደግሞ እዚህ ደጋግመን ስለምንመጣ ያው እንግዲህ ከዚህ በኋላ ቤተሰቦች ነው።
ምስጋናው እኛ ነን። ከብዙ ኪሎ ሜትር አቋርጣችሁ መጥታችሁ ስለጠየቃችሁ በጣም ደስታ ይሰማናል። እውነት በጣም ነው የምናከብራችሁ የምንወዳችሁ።
እግዚአብሔር Thank you ኑ፣ thank you, bye።
በጣም።
እሺ፣ እግዚአብሔር ይስጥልን።
ሰላም ግቡ።
አሜን።
Thank you, thank you.
በዚሁ እኛ ወደ ፍራንክፈርት ነው የምንሄደው። ከዛው ቀጥታ ነው ወደ አዲስ አበባ የምንመለሰው። እና እንግዲህ በዚህ አንመለስም።
በጣም ጥሩ። Okay።
Thank you።
መልካም ጉዞ።
እግዚአብሔር ያክብርልን። አሜን አሜን። Thank you። አሜን።
ቻው፣ ቻው።
Thank you፣ ቻው።
Thank you.
እሺ።
Bye.
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣
By Alphonic.com.
በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋዎ በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።